Islamic Nasiha Islamic Media, Nasiha Islamic Media, subscribe.
ሰብስብ ያው ሁለት ርዕስ ነው የያዝኩት ማለት ነው። አንደኛ እንዳልክ የሚባለው ሰውዬ ለተናገረው ንግግር በተወሰነ መልኩ መልስ ለመስጣት ነው ማለት ነው። ለሱ ያው ትላንትም ወንድማችን መሐመድ አሚን በሰፊው ነግሮታል ማለት ነው። በሰፊው መልሶታል። ቢሆንም እኔ ትንሽ ለማስታወቅ አኪል ነው ማለት ነው እሱን የያዝኩት። እንየው ማለት ነው። እስኪ በጣም ድንበር እያለፉት ነው በዚህ ሰዓት፣ በተለይም ፕሮቴስታንት እነኚህ የኦርቶዶክሶች ቄሶች እነ ምህረት አብ፣ እነ ማን ነው ታሪኩ፣ ብዙዎች ማለት ነው ድንበር እያለፉ ነው። ዲያቆናት የሚባሉት አጠቃላይ፣ መምህራን የሚሉት አጠቃላይ ማለት ነው። ስለዛ ኢንሻአላህ ይሄ እንዳልክ የሚባለው ሰውዬ ለተናገረው ንግግር እስኪ በተወሰነ መልኩ እኔም የሚላቸው አለ፣ ተከታተሉኝ ማለት ነው።
ትናንትና ሌሊት በተላለፈው የሙስሊሞች ጁማ ላይ ወይም አላቅም ሮመዳን ምናምን እንዲህ አይነት ኦርቶዶክስን የሚሳደብ መጥቷል።
በደንብ ተከታተሉት። ኦርቶዶክስን የሚሳደብ መጥተዋል ብሎ ተናግረዋል። የሚሳደብ ብሎ ምን አይነት ድምፅ እንደሚያሰማ ሁላችሁም ተከታተሉ ማለት ነው። ምን አይነት ድምፅ እንደሚያሰማ ተከታተሉት እስኪ። የሚሳደብ ብሎ አሁን ሊያሰማ ነው ማለት ነው። እስኪ ተከታተሉት።
መልእክተኛ እንጂ ጌታም አይደለም።
ይሰማል።
አድምጡ።
ዒሳ መልእክተኛ እንጂ ጌታም አይደለም።
ኢሳ መልእክተኛ እንጂ ጌታም አይደለም ይላል። እንግዲህ ኢንተርኔት እምቢ አለ።
ዒሳ መልእክተኛ እንጂ ጌታም አይደለም።
አይታችሁታል ቪዲዮውን ወይም ፌስቡክ ላይ post ያደረጉ
መሳደብ ብሎ የተናገረው ይሄንን ነው ማለት ነው። ግን እችን ቃል አያይዞ እሱ ከልክ ያለፉ ንግግሮችን ተናግሯል ማለት ነው። ሙስሊሞች ገዳዮች፣ ሙስሊሞች አራጆች፣ ጭራሽ እሱ ራሱ ከአንድ ሙስሊም የሚባለው ነገር ከአንድ ክርስቲያን ጋር እንዳይቀመጥ ክርስቲያን ኢትዮጵያ ራሱ የራሱ ሀገር አድርጎ የተናገረበት አለ ማለት ነው። ይሄ የጭንቅላት ሰባራነትን ነው እንጂ የሚያሳየው እንደ አንድ አስተማሪ እንደ አንድ አዋቂ አይደለም የተናገረው። እኔም ከሱ ጋር ሆኜ ለመሰበር አስቤ ሳይሆን ምናልባት የእሱን ድምፅ ሰምቶ ሌሎች እንደሱ እንዳይሰበሩ ታክል ነው ማለት ነው የሚናገረው። ከደረጃ ወርደዋል። Already ከደረጃ ወርደዋል። ከወንድነት ከሰውነት ደረጃ ወርዶ በሰይጣን ደረጃ ላይ ነው ያለው ማለት ነው ይህ ሰው። ስለዛ ለሰይጣን መልስ መስጠት አይደለም። أعوذ بالله من الشيطان الرجيم ነው በቃ ባጭሩ መልስ ማለት ይሄ ነው። ነገር ግን በ comment ስር ላይ የተወሰኑ ክርስቲያኖች እንዳልደገፉት አንብቤያለሁ። ሙሉውን ጨርሼም አንብቤያለሁ፣ በትዕግስት ሰምቻለሁ ማለት ነው ቪዲዮውን። ሌሎች ደግሞ እያጨበጨቡ ነበር ማለት ነው። ግን ይሄ መጨብጨብ የትም የሚያደርስ አይደለም። እኛ ሙስሊሞች ፈሪዎች አይደለንም። በምንም ነገር አንፈራም። ሃይማኖታችን ትክክል ነው የምትሉት ከሆናችሁ تعالوا إلى كلمة سواء بيننا وبينكم እያለን እየጠራን ነው። ኢየሱስ ነቢይ ነው አምላክ ነው የምትሉት ከሆናችሁ አምላክ አይደለም፣ ኑ ከኛ ጋር ተወያዩ ያለን ነው። ከዚህ ውጪ አይ ከእናንተ ጋር እኛ ተቀራርበን አንናገርም፣ እዛው ሆነን ህዝብ ለህዝብ እንዲያልቅ እንፈልጋለን የምትሉት ከሆናችሁም መስሚያችን ድፍን ነው ለእናንተ ማለት ነው። ተከታተሉት ኢንሻአላህ።
ያደረኩትን ነገር ተመልክታችኋል። እንግዲህ በመጀመሪያ ደረጃ ሀገር ቤት ተቻችሎ መኖር የሚባለው ነገር ነው። እንደዚህ ለመደፋፈርና
ተከታተሉት። ኢየሱስ አምላክ አይደለም፣ ነብይ ነው፣ ባሪያ ነው፣ ፍጡር ነው፣ ጽንስ ነው። ይሄንንም ያለው አምላካችን አላህ Subhanahu Wa Ta'ala ነው። ይሄንን ስለተናገሩት ተቻችሎ መኖር ነው። ይሄንን ነብዩ ኢየሱስ ነብይ ነው አምላክ አይደለም ብሎ እንድናገሩት ያደረገው ብለዋል። ጥሩ፣ እንደዛ ከሆነ ማለት ነው አንተ ተቻችሎ መኖርን አይደለም ገጀራውን ታጥቀ መሳሩን ታጥቀ ፈንጅ በፈንጅ ብትሆን ራሲ ሙስሊሞች ኢየሱስ ነብይ ነው፣ ፍጡር ነው፣ ባሪያ ነው፣ ጽንስ ነው፣ የሰው ልጅ ነው፣ ለእስራኤል የተላከ ነው ማለትን የሚያቆም አይደለም፣ የሚያቆም አይደለም ማለት ነው። ገባ? አረ ይሄ ብቻ አይደለም እኮ አልተናገሩም እንጂ ገና ፍጡር ማለት ብቻ ነው እንጂ ለአንተ የገረመ لقد كفر الذين قالوا إن الله هو المسيح ابن مريم፣ እርሱ አላህ ማለት የመርየም ልጅ ኢየሱስ ነው ያሉት ሰዎች ካዱት፣ ከፈሩት እያለ እኮ ነው። አንተ ኢየሱስን አምላክ በማለት ብቻ፣ የሰው ልጅን አምላክ ብለህ በማምለክ ብቻ ለአንተ እኮ የተደገሰች እሳት አለች። إن الذين كفروا من أهل الكتاب والمشركين في نار جهنم። እነዛ መጽሐፍ ከተሰጣቸው ከአይሁድና ከክርስቲያን ኢየሱስን ዲቃላ ሐሰተኛ በማለት ነቢዩ መሐመድን መከተል እምቢ ያሉትና ኢየሱስን ደረጃውን ከፍ አድርገህ አምላክ ነው ብለህ ነቢዩ መሐመድን መከተል እምቢ ያልክ አንተ እንዲሁም ሙሽሪካኖቹ في نار جهنم አለ። ከዚች መንገድ ካልተመለስክ በእሳት ውስጥ ላይ ናቸው ነው ያለው። خالدين فيها አለ፣ በእሷም ውስጥ ዘውታሪዎች ናቸው ብለዋል። أولئك هم شر البرية፣ እነሱ ከፍጥረታት ክፉዎች ናቸው አለ አላህ ሱብሓነሁ ወተዓላ። ግልጽ ነው ማለት ነው።
እና ቤተ ክርስቲያንን ኦርቶዶክስን ለመሳደብ መንደርደሪያ እየሆናቸው ያሉ ሰዎች እንደዚህ አይነት ተቻችሎ መኖር የሚባል ዝም ብሎ ስርዓት የሌለው አኗኗር ቤተ ክርስቲያንንም ኦርቶዶክስንም እንደዚህ በይፋ ወጥቶ የሚሳደቡ ውሃብይ ሙስሊሞች።
እዚህ ጋር ቆም እንበልና ሼኻችን የተናገሩት ንግግር ግልጽ ነው። ይህንም ደግሞ ከራሳቸው ፍልስፍና አይደለም የተናገሩት። ከዚያ በፊትም ደጋግመን ተናግረናል። ኢየሱስ ነብይ መሆኑን፣ ፍጡር መሆኑን፣ የሰው ልጅ መሆኑን፣ ባሪያ መሆኑን፣ ለእስራኤል የተላከ መሆኑን፣ ከራሱ ምንም ማድረግ የማይችል መሆኑን፣ ለሱ የተሰጠ ስልጣን በነበረ ጊዜ ታምራትን በአምላካችን አላህ ስብሐ ኃይል ማድረጉን አይደለም ከቁርአን ከ Bible ም አይተናል። በተለይም እነኚህ ኢየሱስ አምላክ ነው ብሎ የሚያመልኩት ልክ እንደ አህያ ናቸው። አምላካችን አላህ ሱብሓነሁ ወተዓላ ተናግሯል። እኔም ደግሞ እላችኋለሁ እኔም ልክ እንደ አህያ ናችሁ ማለት ነው። አህያ የተሸከመውን ነገር ለምሳሌ ጤፍ ሸክሞ ይሁን፣ ስንዴ ይሁን፣ በርበሬ ይሁን፣ አፈር ይሁን፣ ራሱን የሚገድል ነገር ይሁን ከመሸከም ውጪ ምንም አያውቅም። ያ የተሸከመውን ደግሞ ስንት ኪሎ እንደሆነ አያውቅም። ያን የተሸከመውን ነገር ደግሞ ምን እንደሆነ አያውቅም። ያን የተሸከመውን ነገር ራሱ በስንት እንደሚሸጥ የሚፈጭ ይሁን የሚሸጥ አያውቅም ማለት ነው። አንተም Bible ን ተሸክመሃል እንጂ ስለ ኢየሱስ ማንነት Bible ውስጥ ላይ ያለውን አላየህም። ዛሬ ሙስሊሞች ስለ ኢየሱስ ነብይነት ሲሰብኩ፣ ከቁርአን ሲሰብኩ፣ ስለ ኢየሱስ ነብይነትና ስለ ባሪያነት ሲሰብኩ ለአንተ ገርሞሃል አይደል? ትንቢተ ኢሳይያስ ምዕራፍ 44 ምዕራፍ 42 ቁጥር 1 ላይ ይኸው እነሆ ደግፌ የያዝኩት ባሪያዬ ነፍሴ ደስ የተሰኘችበት ምርጥ ይላል። ገባ? ስለ ነብይነት ነው ሲናገሩ ለአንተ የገረመክ። ማርቆስ ወንጌል ምዕራፍ 6 ቁጥር 4 ኢየሱስ በራሱ አፍ እኔ ነብይ ነኝ ብለዋል። ስለ መልእክተኝነት ነው ለአንተ ከቁርአን ሲናገሩት ለአንተ የገረመክ። ኢየሱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ሊያደርግ አይቻለኝም፣ እንደሰማሁ እፈርዳለሁ የላከኝን ፍቃድ እንጂ አለ። ስማ፣ ተላላኪ ምንድን ነው? ተላላኪ የሆነ ተቀጥረ ከሆነ ምናልባት ሊታወቅ ትችላለህ ማለት ነው። የሆነ ነገር ሲሉ እሽ፣ የሆነ ነገር ሲሉ እሽ፣ የሆነ ነገር ሲሉ እሽ፣ ከዚህ የዘለለ አይደለም ኢየሱስ። ስለ መልእክተኝነት ከሆነ ስለ ፍጡርነትን ካስፈለገ ብዙ መጥቀስ ይቻላል። ከፍጥረታት ሁሉ በኩር ነበር ነው የሚለው። የእግዚአብሔር ልጅ ማለት ራሱ ተፈጥሮ ወይም ተወልዶ ተፈጥሮ እንጂ የእግዚአብሔር ልጅ የሚባለው ከዛ ፊት ኖሮ አይደለም ማለት ነው። ባጭሩ ከፈለክ እሱንም በስፋት ማየት ይቻላል ከ Bible። አይግረምክ ብዬ ነው ማለት ነው። ሼኩ ወደ አስተማሩት ንግግር አሁን የምናገራለሁ እንመለስ እስኪ። በሱረቱል ማኢዳ ላይ አንቀጽ 75 ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون አለ አምላካችን አላህ ሱብሓነሁ ወተዓላ። አልመሲሕ ዒሳ ما المسيح ابن مريم إلا رسول قد خلت من قبله الرسل፣ የመርየም ልጅ አልመሲህ ከበፊቱ መልእክተኞች ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። አምላክ እንደምትለው አይደለም። አይሁዳኖች ዲቃላ እንደሚሉት አይደለም። የእግዚአብሔር ልጅ ነው እንደምትል አይደለም። እንደምታምልክ አይደለም። የተወለደ እንጂ የተፈጠረ አይደለም እንደምትል አይደለም። ሰርቶ ያለፈ መልእክተኛ ነው። ቁርአን ነው የሚናገረው። ወኡሙሁ ስዲቀቱን አለ፣ እናቷም እውነተኛ ናት ወይም ታማኝ በጣም እውነተኛ ነበረች ማለት ነው። ናት ይላል አላህ ሱብሓነሁ ወተዓላ። ካና የእኩላን ጣዓም፣ ሁለቱም ምግብን ይመገቡ ነበር። ትክዳለህ ይሄንን? አንተ ካድክም አልካድክም ቁርአን የሚያስተምረው እውነታ ይሄ ነው ማለት ነው። ምግብን ይመገቡ ነበር። አንተ አምላክ ከምትለው ለዚች ነገር ይገደድ ነበር ማለት ነው። ይቺን ከበላ በኋላ ደግሞ ከኋላ ለማውጣትም ይገደድ ነበር ለአንተ የአንተ አምላክ።
ከኋላ ለማምጣትም ሆነ ለመብላት ይገደድ ነበረ። ለመጠጣት ይገደድ ነበረ። የበላውን ደግሞ መልሶ ለመሽናት ለውሃ ሽንትም ሆነ ለትልቁ ሽንት ይገደድ ነበረ። የአንተ አምላክ ማንም የሚክድ አይደለም። ይሄ ማንም የሚክድ አይደለም። እስኪ አለኝ የምትሉት ክርስቲያኖች ሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ኢየሱስ ተገርዟል አልተገረዘም? ብልት ለምንድን ነው የተሰጠው ለሱ አምላክ ከሆነ ለምን ተሰጠ? እስኪ መልሱኝ ለኔ። ለምንድን ነው የተሰጠው ለኢየሱስ ብልት? እኛ እንደምንጠቀም እሱም እንዲጠቀም ነው አምላካችን አላህ ሱብሓነሁ ወተዓላ ለእሱ የሰጠው። ከኛ የዘለለ አይደለም። የሱ ያለባት መፈጠሩ ከኔ የሚበልጥ ነገር ምንም ቅንጣት አክል የለም። ከራሱ አይደለም፣ በራሱ ችሎታ አይደለም የተፈጠረው ኢየሱስ ከኔ ትንሽ አይበልጥም። በመፈጠር ደረጃ ማለት ነው። በነቢይነት ደረጃ ሊበልጥ ይችላል። በመፈጠር ደረጃ ከኔ ቅንጣት አክል እንትን አይሆንም። በራሱ ኃይል አይደለም። እኔንም በአባት በሴትና በወንድ እንዲፈጠር አደረገኝ አላህ ነው። እሱንም በሴት ብቻ እንዲፈጠር ያለ አባት ከሴት ብቻ እንዲወለድ እንዲፈጠር ያደረገው አንድ አምላካችን ብቻ ነው ማለት ነው። ስለዛ በራሱ ኃይል ያልሆነ ስለሆነ ምንም ከኔ የሚበልጥ አይደለም ማለት ነው። እዚህ ጋር አልጨረስንም። ካና ያእኩላን ጣዕም አለ። ሁለቱም ምግብን ይመገቡ ነበረ። Already ለመመገብ ይገደዱ ነበረ። አምላካችን አላህ ሱብሓነሁ ወተዓላ ፈጣሪ ነው የምትለው አካል ለመብላት አይገደድም፣ ለመጠጣት አይገደድም። መጠጣትም የሱ አይደለም፣ ጠጥቶ ደግሞ ለመጸዳዳትም ደግሞ አይገደድም ማለት ነው። ገባ? አምላክ ለአንተ የሰጠውን ነገር መጥቶ ከአንተ ጋር መብላት ማለት በጣም ይገርማል። انظر كيف نبين لهم الآيات፣ ለከሃዲያኖች አንቀጽን እንዴት እንደምናብራራላቸው ተመልከታላ። ثم انظر أنى يؤفكون፣ ከእውነትም እንዴት እንደሚሸሹትም ተመልከታላ። እንዳንተ አይነት ከዚህ ሲናገር ከዚህ ትደፋለህ፣ ወደዚህ ስትሄድ ከዚህ ትመለሳለህ። እስኪ ኢየሱስ ፍጡር አይደለም የምትል ክርስቲያን ና ተወያይ ከኔ ጋር። ኢየሱስ የሰው ልጅ አይደለም፣ ባሪያ አይደለም፣ ነቢይ አይደለም የምትል ክርስቲያን ና ተወያይ ከኔ ጋር። ወደ መጽሐፍ ቅዱስ ስንመጣ ኢየሱስ ተርበዋል፣ ተጠምተዋል፣ ተኝተዋል፣ ደክመዋል። ባጭሩ ማለት ነው። መጥቀስ ይቻላል። ኢየሱስ እንደ ተራባ መጥቀስ ይቻላል። ማርቆስ ወንጌል ምዕራፍ 11 12 ላይ ማየት ትችላላችሁ። ኢየሱስን ከቤታንያ ሲወጣ ተራባ፣ ቅጠል ያላት በለስን ከሩቅ አይቶ ምናልባት አንዳች ይገኝባት እንዲሆን ብለው ወጣ ይላል። ታዲያ የአንተ አምላክ ተሪቦ እንኳን ወደ እንጨት እኮ እየሄደ ነበረ፣ እንደ ፍየል ማለት ነው። ፍየል ነው መቼም ከሩቅ በለስ ወይም እንጨት ካገኘ የሚሮጠው ማለት ነው። አለ ወይስ የለም ሳያውቅ ዝም ብሎ ሄዳ እንዳልጠበቃት አልሆነም። አጥቶ ተመለሰ። አምላክ አለመሆኑን እሱ ራሱ ያሳያል፣ እንደሚበላም ያሳያል። ተጨማሪ ዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ቀጥላችሁ ማንበብ ትችላላችሁ። ኢየሱስ ሰማርያ ሴትን አገኝቶ ውሃ አጠጪኝ እያለ እየለመነ ነበረ። ውሃ አጠጪኝ በማለት ይለምን ነበረ ኢየሱስ። ይሄ ነው እውነታው ማለት ነው። እና ሼካችን ያስተማሩት የኢየሱስን ስም አንስቶ ሳይሆን ተሳደቡ የምለውም ምናልባት እስካሁን ደብቃ ያቆየኸው አምላካችን አላህ ሱብሓነሁ ወተዓላ ወደ ይፋ ለማውጣት ከቁርአን እንዳያስተምሩት ለሳቸው እንዳያስተምሩት አላህ ሱብሓነሁ ወተዓላ ስላደረገ ተናደ ሊሆን ይችላል። ስለ ኢየሱስ ማንነት ከዚህ በላይ እንናገራለን። ኢየሱስ ፍጡር ነው፣ ጽንስ ነው፣ የሰው ልጅ ነው፣ ባሪያ ነው፣ መልእክተኛ ነው። ይሞታል። ገባ? ይሞታል። እሱም ከኔ ጋር ሆኖ ጀነትን ይካፈላል። ወንድሜ ነው አለይሂ ሰላም።
አገር ቤት ላይ ተፈጥረዋል ማለት ነው። ሲፈልጉ ቤተ ክርስቲያን ያቃጥላሉ፣ ሲፈልጉ ይሳደባሉ፣ ሲፈልጉ ቤተ መንግስት ያለው ዲያቆን ዳንኤል ክብረት
ኢየሱስ ባሪያ ነው ማለት መሳደብ አይደለም። ተሳደበ የምትል ከሆንክ ዮሐንስ 13 16 ቁጥር 1 ዮሐንስ ነው የተሳደበው ማለት ነው። ኢሳያስ 42 ቁጥር 1 ኢሳያስ ነው የተሳደበው ማለት ነው። መልእክተኛ ነው ካልክም ዮሐንስ፣ ማርቆስ፣ ሉቃስና እነ ጳውሎስ ነው የተሳደቡት እንጂ እኛ አይደለም የተሳደብነው። ቁርአን ዘግቼ ያለሁ በቁርአንም ስለማታምን እሱ ይቀመጥ አይደለም። ከመጽሐፍ ቅዱስ ያውጥቼ ኢየሱስ ነብይ ነው ቢል እንኳን እኔ አይደለም የተሳደብኩት፣ ከ Bible ነው አውጥቼ የተናገርኩት። ግን አንተ አምላክ ትላለህ። ከኦሪት ዘፍጥረት እስከ ራእይ ድረስ እስኪ አንድችን ጥቅስ ኢየሱስ ነብይ ነው የሚለውን አምላክ ነው የሚለውን አምጣ። አምላክ የሚለውን ሳይሆን እኔን አምልኩኝ ያለውን። አምላክ መባልማ ዝንጀሮም አምላክ ተብለዋል እኮ፣ ላምም አምላክ ተብለዋል እኮ፣ አይጢም አምላክ ተብለዋል እኮ፣ የሰው ልጅም ድንጋም አምላክ ተብለዋል እኮ፣ እሳትም አምላክ ተብለዋል። እኔን አምላክ ነኝ አምልኩኝ ያለውን አንድችን ጥቅስ እስኪ ፈልግ አምጣ ተባለ እንጂ አላትለውም መቼም አንድችን ጥቅስ ፈልግ አታገኘውም።
ክብረት ይውጣ ይላሉ። ሀገሪቱን እነሱ ብቻ እንዲቆጣጠሯት፣ እነሱ ብቻ under control እንዲያደርጉ።
እዚህ ጋር የዘለልኩት አንድ ነገር አለ። ዲያቆን ዳንኤል ክብረት፣ ዳንኤል ክብረት ሳይሆን ዳንኤል ክብሪት። አሁንም እላለሁ ዳንኤል ክብሪት። እሱ መውጣት አይደለም፣ እሱ በእሳት መቃጠል የነበረበት ሰው ነው። ግን እኛ ሙስሊሞች ብናገኝም አንቀጣም እሱን። በእሳት መቅጣት የሙስሊሞች ስላልሆነ ማለት ነው፣ የሰው ልጆች ስላልሆነ ማለት ነው። የሚቀጣው አላህ ነው። ገባ? እኛ ለመቆጣጠር ሳይሆን ፍትህ የጎደለ ሰባራ ጭንቅላት የያዘ፣ አቅጣጫን ወደ አንድ አቅጣጫ ብቻ ስለሚያይ፣ እንደ ሰው ስለማያስብ፣ ከሰውነት የወረደ፣ ከሃይማኖት አስተምህሮት የወረደና የዘቀጠ ስለሆነ ይውጣ ተብለዋል። ይሄ ደግሞ ሊገርም አይችልም። ይሄ መግረምም የለበትም፣ ድንቅም አይደለም ማለት ነው።
ያደርጓትኝ በራሳቸው ርዕዮተ ዓለም የሚጓዙ ሰዎች ወይም ውሃብይ ሙስሊሞች አገር ቤት ተፈልፍለዋል ማለት ነው።
እሺ፣ እዚህ ጋር ያው ዋሃብይ ሙስሊሞች ብለዋል። አንተ ዋሃብይ ያልከው እነማንን እንደሆነ ባላውቅም ሙስሊሞች 100% 100% አለ የምትላቸው ሙስሊሞች ኢየሱስ ባሪያ፣ ፍጡር፣ የሰው ልጅ፣ ነቢይ፣ ለእስራኤል የተላከ፣ የሚሞት፣ ከራሱ ምንም ማድረግ አይደለም፣ ጉንዳን አልፈጠረ መሆኑን አጠቃላይ ሙስሊሞች ያምናሉ። ባጭሩ አጠቃላይ ሙስሊሞች ያምናሉ። ይሄንን በማለታቸው ዋቢ የምትለው ከሆንክ ዋቢ አይደለም ሰይጣን ብለህ ተሳደበው ከፈለግ። ተሳድባችኋል አይደል? ሰይጣን ብለህ ተሳደበው ከፈለግ። ይሄ ያለው ነው፣ ቁርአናችን ውስጥ ላይ የተቀመጠ ነው። አይደለም ከቁርአን አልፈን ከ Bible አውጥተን ልናስተምር እንችላለን።
እንግዲህ እንደምታዩት ትናንትና ማታ ዋልታ ኢንፎርሜሽን ቴሌቪዥን በተባለ የኢትዮጵያ ቴሌቪዥን ሌሊት በሚተላለፍ የጁማ ይሁን የስግደት አረን whatever it is ብቻ እንደዛ አይነት ውስጥ ገብቶ ምን አለ? ኢሳ አለ። ኢሳ መልእክተኛ እንጂ የኢየሱስ ልጅም አይደለም፣ ምንምም አይደለም፣ ባዶ ነው። ዝም ብላችሁ ነው የምታመልኩ። ቀጥተኛ
እልሃለሁ አሁንም በባዶ ነው የምታመልከው። ወኢላህና ወኢላሁኩም ዋሂድ፣ የእናንተም ሆነ የእኛ ፈጣሪ እኛ የምናመልከው አምላካችን አላህ ሱብሓነሁ ወተዓላ ነው። አንተ የምትተዳደረው ኢየሱስ በሚያስበላ በሚያስጠጣ ሳይሆን፣ ማርያም በምትቀልብ ሳይሆን፣ ገብርኤልና እነ ስላሴ በሚሰጡት ሳይሆን፣ ቢስሚላህ ራህማን ራሂም፣ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ፣ በሩህሩህነቱ በሚሰጠው ነው አንተ በዚህ ምድር ላይ እየተደዳደርክ ያለው። እቺ ሩህሩህነት ደግሞ ለዱንያ ብቻ ነው። በአኺራ ከንቱ ነህ። አሁንም ቢሆን ከንቱ ነህ፣ እሳት የምትገባ ነህ። ለቀድ ከፈረ አለዚነ ቃሉ ኢነላህ ሁወ ልመሲሕ እብኑ መርየም። አንተ ከፍራል፣ ኪዳል፣ ከሃዲ ተብላል እኮ። ፈተቁ ናረ ለቲ ወቁዱሃ ናስ ወልሒጃራ ዑኢደት ሊልካፊሪን። ሰዎችና ድንጋይ የሚቀጣጠሉትን እሳት ተጠባበቁት ነው። ያችም ደግሞ ለካዲያኖች ለእንዳንተ አይነት የተዘጋጀ ነው። ከዚህ በላይ ኪሳራ አለ? አሁንም ባዶ ነህ። የምታመልከው ባዶ ነው። ያሳለፍከው ጨለማ ነው። የምትሄድበት ጨለማ ነው። ያለህበትም ጨለማ ነው። እስላምን ፈልገህ ካላዝክ፣ አንድ ፈጣሪን ፈልገህ ካላዝክ ያለህበት ድቅድቅ ጨለማ ነው። ገና አሁን ያለህበት ድቅድቅ ጨለማ ነው። ለወደፊትም ጨለማ ላይ ነው ለመግባት እየሄድክ ያለው።
ቀጥተኛ የኦርቶዶክስን ስድብ ማለት ነው። ቀጥታ የሚሳደብ ማለት ነው። ቀጥታ ኦርቶዶክስ እምነት እንደሌላት፣ ኦርቶዶክስ አምላክ እንደሌላት።
ሲጀመር ኦርቶዶክስ የሚል እምነት ራሱ ከናካቴ የለም። ከኦሪት ዘፍጥረት እስከ ራእይ ድረስ ፈልገህ አታገኘውም። ምን አይነት ሃይማኖት ነው? ምን አይነት እምነት ነው? ከየት መጣ? ማን ሰየመ? ክርስቲያን የሚለውን እንኳን እንትን ምንድነው ይሄ ጳውሎስ የሚባለው እንኳን ሰይሟል። ኦርቶዶክስ የሚለውን ከየት ነው ያመጣው? ማን ነው ለአንተ ያሳቀፈክ? ማን ሰጠ? ክርስቶስ፣ ማርያም፣ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ማን ነው ለአንተ የአንተ ሃይማኖት ክርስትና ነው ብሎ የሰየመው የተኛው ነው? እስኪ ከንቱ፣ አሁንም እልሃለሁ ከንቱ ነህ። ማንም ያልሰየመውን ሃይማኖት ተከትለህ ፍጡርን በማምለክህ አንድ ሰው ለሰራው ኃጢአት ዓለም ሁሉ ኃጢአተኛ ሆነ። ዓለም ሁሉ ኃጢአተኛ ለሆነው ደግሞ ሰማያትና ምድርን የፈጠረ በውስጡ ያለውን የሚያቆጣጥር አምላክ ተሰቀለ በማለት ከንቱ ነህ አሁንም ቢሆን ማለት ነው።
ኦርቶዶክስ ሃይማኖት እንደሌላት፣ ኦርቶዶክስ ጌታ እንደሌላት፣ ኦርቶዶክስ ምንም አይነት ነገር እንደሌላት።
ጌታ አለ። እኛ የምናመልከው አምላካችን አላህ ሱብሓነሁ ወተዓላ አንተም ታውቃለህ እኮ። ወላ ተልቢሱል ሐቀ ቢልባጢል፣ እውነትን ከውሸት የምታቀላቅሉት ስለሆናችሁ እንጂ ጭንቅላታችሁ የተበረዘ ስለሆነ እንጂ እኛ የምናመልከው አምላክ ለእናንተ አምላክ እንደሆነ ታውቃላችሁ። አናውቅም ካላችሁትም እናስተምራለን፣ ብቅ በሉ ወደኛ። ስለዛ አሁንም ቢሆን ክርስቶስ የአንተ አምላክ አይደለም፣ ማርያም አምላክ አይደለችም። ማርያምን አምላክ ብለህ ነው የምታምነው። ከፈለክ ና ተወያይ ከኔ ጋር።
አማላጅ ብቻ አይደለም፣ ማርያምን ታመልካለህ። ስላሴ የምትለው አካል አምላክ አይደለም፣ በ Bible ውስጥ የለም፣ ክርስቶስ ያስተማረው ትምህርትም አይደለም። ቅርብ ጊዜ ክርስቶስ ከዚህ ወደ ሰማይ ካረገ በኋላ የተሰየመና የመጣ ፍልስፍና ነው የራሱ ማለት ነው።
ትናንትና እንደዚህ ወጥቶ ሲናገር ሰምታችሁታል ማለት ነው።
ሌላው ይሄ ነው።
ወይም ደግሞ አመፅ ስለማንፈጥር እነሱ አመፅ ባደረጉ ቁጥር እነሱ በተነሱ ቁጥር መንግስት ያሸረግድላቸዋል። እኛ ግን ክርስቲያን ናችሁ እየተባለ የሚደረግብን ተጽዕኖ በሀገራችን ምድር ላይ እየጨመረ መጥቷል። ትናንትና ያያችሁት ነገር ነው። ምክንያቱም ያያችሁት በቴሌቪዥኑ ኢሳ ምን አለ? መልእክተኛ ነው። ኢሳ እንደዚህ ነው። እኛ ሲጀመር ስለ ሙስሊም እምነት ሰብከን እናውቃለን ወይ? እኛም ስለ ሙስሊም
ይኸውልህ ቁርአን ከገባህ አንተ እስልምናን ስለሚያሳቅፍ ነው። ጠልፎ ቁጭ ያደርጋል በፍቅር። ለዚህ ሊሆን ይችላል ምናልባት ካልገባው። አሁንም ስለ እስልምና የሚታውቀው ነገር ካለ እና ተወያይ ከኛ ጋር ወጥተህ እስልምና እንዲላል ብለህ ሲበካው ጋር ወጥተህ ለምን አትናገሪም? ማን ነው አንተ ነህ እንትን አደረገው? ሲጀመር በጣም እናንተ ናችሁ አላህ ድንጋይ ያላችሁት ምን እያላችሁት ከስድብ የስድብ ማዕት የምታወርዱት ማለት ነው። እስኪ እናያለን፣ ያ ዲያቆን ቢንያም ፍሬ የተባለውን እናያለን ምን ያህል እንደሚሳደብ ማለት ነው።
ተናግረን እናውቃለን ወይ? የኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪያን መምህራነ ወንጌል ስለ ሙስሊም ተናግሮ ያውቃል ወይ? የትኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተማሪ ወጥቶ ቁርአን
ሌላ አንድ የምልህ ነገር አለ። ስለ Bible እንኳን ሳታውቅ ስለ ቁርአን ለማወቅ ይናፍቅሃል ይናፍቅሃል። አሁን ስለ መጽሐፍ ቅዱስ ቢታውቅ ኖሮ አሁን ለአሁን እንደዚህ መኪና ውስጥ ላይ ቁጭ ብለህ የዲያብሎስ ልጅ ሆነ አትመጣም ነበረ። በእውነት ስለ Bible ቢታውቅ ኖሮ ማለት Bible ምን እንደሚያስተምር ቢታውቅ ኖሮ የዲያብሎስ ልጅ ሆነ ኢየሱስን መልእክተኛ ተብሏል፣ ስለዚህ እኔ ተሰድቤያለሁ ተደፍሬያለሁ ብለህ አትመጣም ነበረ። ምክንያቱም ቁጥር አንድ እንደውም ከቁርአን በፊት ነበር አይደል? ከቁርአን በፊት የነበረ መጽሐፍ ቅዱስ ራሱ ከቁርአን በፊት እንጂ ከእስልምና በፊት አልነበረም። ያንተ ሃይማኖት ራሱ መልእክተኝነትን ያውጃል፣ መልእክተኝነትን ይናገራል፣ ፍጡርነትን ያሳያል፣ ባሪያነትን ያሳያል፣ ከራሱ አንዳች እንደማያደርግ ያሳያል። ስለዛ አንተ ይህንን ብታውቅ ኖሮ የዲያብሎስ ልጅ ሆነ አትመጣም ነበር ማለት ነው። እሱን ጨርሻለሁ። ቀጥል።
ቁርአን እንደዚህ ይላል፣ ምን አገባችሁ የራሳችሁን ኑሮ የማትኖሩት እናንተ? ዝም ሲሏችሁ ከሰው ጭንቅላት ላይ የምትወጡ ከሰው እምነት
እቺ ሎሮ የምታክል ጭንቅላት እኔ ሊወጣ ይበቃል። ያንተን ጭንቅላት መሰላል አደረግከው፣ መሰላል ነው ያደረግከው ያንተን ጭንቅላት። ከሰው ጭንቅላት ውረዶ ምናምን ትላለህ። አረ ያንተ ጭንቅላት ማለት ነው አይደለም እኔ ሊወጣ፣ እኔ አማኝ ሰው በአንተ ጭንቅላት ሊወጣ ያንተ ጭንቅላት ለዳብሎስ እንጂ ለእኔ አይሆንም። ምናልባት ጭንቅላት ላይ የሚወጣ ነገርን ከሆነ ማለት ነው። ያንተ ጭንቅላት ለዳብሎስ ልጆች እንጂ ለእኔ አይሆንም። አበቃ።
እምነት ላይ የምትወጡ ከሰው እንዴ ባስተናገድን በተቀበልን። ኦርቶዶክስ እኮ ማለት እኮ አገር ሲያሳድ መካ መዲና ስትሳደዱ ከሀገር ሌላው አላስገባም ብለው ጥንብርኩሷችሁን ሲያወጧችሁ እጇን ዘርግታ የተቀበላችሁ እኮ የኢትዮጵያ ኦርቶዶክስ
እቺን ብቻ መልስ ለመስጠት ነው እኔ ዛሬ የገባሁት ማለት ነው። በተለይም እዚህ ጋር ነው። ብዙ ጊዜ ሙስሊሞችን መጤ ታደርጋላችሁ። አንድ ሰው ሙስሊም የሆነው አያድርገውና ወደ ክርስትና ቢመለስ ያ ሰው የሀገሩ ልጁ ነው። ከክርስትና ወደ እስልምና ቢመጣ ያ ሰው መጤ ነው። ቆይ የእናንተ መጤነት እንደ ጥምቀት ነው የምታስቡት? አንድ ሰው ከተወለደ በኋላ ክርስትና ይነሳል እንደሚባለው አንድ ሰው ከእስልምና ወደ ክርስትና ሲገባ የሀገር ልጅ ነው የሚሆነው? ጥምቀት ነው የእናንተ የሀገር ልጅነት ማለት ነው። ጥምቀት ነው፣ በውሃ ላይ እንደመነከር ነው። ስላሴ ከጠራ አንድ ሰው የሀገር ልጅ ነው ማለት ነው። ክርስቶስን ካመለከ የሀገር ልጅ ነው። ምን አይነት ነው? በ80 እና በ60 ቀን ወይም በ40 ቀን እንደሚጠምቁት አይደለም። የሀገር ማለት ሀገር ማለት የጋራ ነው። እኔ ዛሬ አያድርገውና ቢከፍር የሀገር ልጅ ነኝ። ምክንያቱም ተጠምቄ ያለው ከተጠመቅኩ ሀገሬ ነው ማለት ነው። ካልተጠመቅኩ ደግሞ ሀገሬ አይደለም ማለት ነው። በምን ጭንቅላት ነው የምታስቡት? እንደ ሰው አስቡ እንጂ እንደ እንስሳ አትሁኑ። ፍትህ የጎደለ አትሁኑ፣ ፍትሃዊ ሁኑ። በነገራችን ላይ Bible ራሱ ነው በጣም ልክ ካለፋችሁት የሆናችሁትን እዚህ ጋር ነው እናንተን የሚያውቀው ማለት ነው። ቀጥል። አሁንም እልሃለሁ አንድ ሰው ሀገር ማለት እንደ ጥምቀት አይደለም። እልሃለሁ ሀገር ማለት ጥምቀት አይደለም። ገባ? አንተ ስትጠመቅ ክርስትና እንደምትነሳ ሁሉ አንድ ሰው ወደ ክርስትና ሲገባ ሀገር ነው እንደሚባል አይነት አይደለም። እልሃለሁ ይህንን በደንብ ያዝ።
ሲቀጥል ደግሞ ጭራ ሰዎችን
ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ የምትባል ሀገር እኮ ነች። ኢትዮጵያ በምትባል ሀገር ላይ ሰላም ፈጥረ ሰላም
አንተ እንደምትለው ክርስቲያኖች ከመካ የሄዱትን ሰዎች ቢቀበሉ ኖሮ አይደለም አንተ የአንተ አያት ቅድመ አያት ቅንቅም አያት እንኳን እነዚህን ሰዎች መቃብሩን ፈልፍሎ እኖም አጥንታቸውን ባቃጠለ ነበረ። አንተ ምንም ያደረግከው ነገር የለም። ክርስቲያን የምትባል አጠቃላይ ምንም አላደረግክም። ነጃሲ ረዲየላሁ አንሁ እሳቸው ያንን እንግዳ በመቀበላቸው ነፍሳቸው ዲኖ የጀነት ሆነዋል ማለት ነው። ነፍሳቸውን አድነዋል፣ የጀነት ሆነዋል። እሳቸው እንኳን ባይቀበሉም እስልምና ለዓለም ነውና የመጣው ኢትዮጵያ መግባቱ ፈጽሞ የሚቀር አልነበረም። ታዲያ ነጃሺ ስለተቀበለ አንተ ክርስቲያን ኦርቶዶክስ ተቀብለሃል ማለት ነው? ተቀብለሃል ማለት ነው አንተ? አይ ሞኝነት፣ አይ ሞኝነት። እስኪ ተሻሻሉ፣ እስኪ ውጡ ከዚህ ነገር ማለት ነው። በደንብ ተሻሻሉ ክርስቲያኖች ሆይ ተሻሻሉ፣ ውጡ ከዚህ ነገር። ይሄ ሙስሊሞችን መጤዎች ናቸው የምትሉት እቺ ፍልስፍና ናት። ላመጣችሁትና ለተቀበላችሁ ሰዎች ስጡ፣ ለዳብሎስ ማለት ነው። እቺ ፈጽሞ የማትሳካ የሆነች ነገር ነች።
አግኝተህ እስከ ቤተሰብ መሐመድ ልኮ የኖርክ የውጭ የአረብ ጥርቅምቃሚ ሰው አሁን ኢትዮጵያ ላይ ተነስተ ኢሳ የሚባል እንደዚህ ነው፣ ኢሳ የሚባል እንደዛ ነው እያልክ የኦርቶዶክስ ሃይማኖትን የምትሳደብ ከንቱ አላችሁ ማለት።
አሁንም እልሃለሁ እስልምና ነቢዩ መሐመድ አረብ ናቸው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማቱ እዝነት ሆኖ የተላኩት ነው። እዚህ ጋር ማስተዋል አለብኝ። ቁርአን ለዓለማት የተላከ ነው፣ አስጠንቃቂና አብሳሪ ሆኖ ማለት ነው። ይህን ማወቅ አለብህ። ምናልባት ነቢይ መሐመድ አረብ መሆናቸው የአንተ ሃይማኖት ለአረብ መጥቷል የሚችል ከሆንክ እልሃለሁ የአንተም ሃይማኖት ለእስራኤላን ብቻ ነው የመጣው። ምናልባት አረብ ሀገር እስልምና የመጣው ከአረብ ሀገር ነውና ወደ አረብ ሀገር ይመለስ የምትል ከሆንክ እልሃለሁ የአንተም ሃይማኖት ለእስራኤላን ነው የመጣው፣ ወደ እስራኤል ይመለስ። እልሃለሁ እስልምና መጤ ነው ለኢትዮጵያ የምትል ከሆንክ ከመጤነት መጤ የአንተ ሃይማኖት ነው፣ ወደ እስራኤል ይመለስ። ለምንድን ነው ይሄን የምለው? ማስረጃ ስላለኝ ነው። የኔ ሃይማኖት መጤ እንደሆነ አንድች ማስረጃ አታመጣው። ክርስቶስ የመጀመሪያ ብስራት የሆነ ምንድን ነው? በያዕቆብ ቤት ለዘላለም ይነግሳል። ሉቃስ ወንጌል ምዕራፍ 2 ምዕራፍ 1 ቁጥር 32 አካባቢ ላይ አንድ በል። ማቴዎስ ወንጌል ምዕራፍ 15 ቁጥር 22 እስከ 22 23 ከእስራኤል ቤት ለጠፉት በጎች በቀር ለማንም አልተላኩም ብለዋል። የአንተ ኢየሱስ ለማንም አልተላከም ነበር ማለት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር ምዕራፍ 10 ቁጥር 5 ላይ ምንድን ነው ያለው? በአሕዛብ መንገድ አትሂዱ፣ ወደ ሰማርያ ከተማ አትግቡ፣ ይልቁንስ ከእስራኤል ቤት ወደሚሆኑት ወደ ጠፉት በጎች በቀር ሂዱ እንጂ በማለት ልኳል። የአንተ ሃይማኖት ለሌላ አይደለም የመጣው ማለት ነው። ዮሐንስ ወንጌል ምዕራፍ 17 ከቁጥር 5 እስከ 9 ድረስ ስታየው ከዓለም ለሰጠኝ ሰዎች ስምን ገለጥኩላቸው ብለዋል። ክርስቶስ የራሱን ሳይሆን የእግዚአብሔር ማንነት ራሱ ስለ እግዚአብሔር መከራከር አትችልም፣ ለእስራኤላውያን ብቻ ነበር የገለጠው። አንድ ብለህ ያዝ። ወረድ ብለህ ስታነበው 9 ላይ ስለ አንተ አንድም ቀን ጸልዮ አያውቅም። እስልምና ማለት ደግሞ ምዕራፍ 30 አንቀጽ 30 ላይ ማለት ትችላለህ። ፍጥረታት ሁሉ የተፈጠሩበት ነው። የሰው ልጅ አጠቃላይ የተፈጠረበት ሃይማኖት ነው እስልምና ማለት። ስለዛ ኢትዮጵያ መግባቱ ግዴታ ነበረ። ለዓለም የተላኩት ስለሆነ መግባቱ የማይቀር ነበረ ማለት ነው። ስለዛ አንተ የአንተ ሃይማኖት ለእስራኤላን ስለመጣ ወስደህ ለእስራኤላን አስረክበህ መምጣት አለብህ። ወይም አንተ ራስህም ኮብልለህ እስራኤል ምድር ላይ ሄደህ እስሊም ክርስትናን መስበክና ስለ ክርስትና መማር ትችላለህ። ሃይማኖቴ ልክ እንደ ሀገር ሸበካ ነው፣ ኔትወርክ ማለት ነው። ኢትዮጵያ ኔትወርክ ሌላ ሀገር ላይ አይሰራም አይደል? ምናልባት አሁን ይሰራ ይሁን አላሁ አለም። ልክ እንደዛ ነው የአንተ ሃይማኖት ከእስራኤላን ምድር ከወጣ በውሻነት እንጂ የምትቆጠረው በሰውነት አይደለም የምትቆጠረው ማለት ነው። ግን እንዳንተ እንደዚህ አይነት አስተሳሰብ አላስብም። አንድ ሰው የፈለገውን በየትም ሀገር ላይ ማምለክ ይችላል። አምልክ። ሰባራ ጭንቅላት ስለሌለብኝ እንደዚህ አይነት አላስብም። ነገር ግን ግምት ውስጥ ላይ ውሰድ ይችል እኔ ውሰድ አልልም። ውሰድ ቢልም አትወስድም፣ አልችልምም። የማልችለውን ነገር እንዳንተ ከመሬት ተነስቼ ምናልባት ለፌስቡክ ብር ጥቅም ብዬ አልናገርም፣ ወይም ይሄ እንደዚህ ተባልኩ ለማለት ብቻ አልናገርም። ይሄ የማይሆንና የማይሳካ ነው። አንተም ያመጣው ከእስራኤላን ነው፣ እኔ ደግሞ ከላይ ነው ያመጣሁት። ሃይማኖቴ ከላይ ነው የመጣው፣ ከረሱል ሰለላሁ ዐለይሂ ወሰለም በኩል ሆኖ አላህ ሱብሓነሁ ወተዓላ ለእኛ የሰጠን ነው። ነቢዩ መሐመድ ማለት ለዓለም የተሰጡት ናቸው ማለት ነው። አንተ ግን ለእስራኤላን የተሰጠውን ብቻ እያመለክ ነው ማለት ነው። ይሄንን ግንዛቤ ውስጥ ውሰድ። ምናልባት ዛሬ ሰዓት ይበቃል ወይስ አይበቃም?
ወጣችሁ በይፋ ይቅርታ ካልጠየቃችሁ፣ ያስተላለፋችሁትን የቴሌቪዥን ነገር ካላቋጫችሁ ወይ
ተይ እንጂ የማን ቤት ነሽ? ወጥታችሁ ይቅርታ ካልጠየቃችሁት አንተን ነው የምንጠይቀው እልሃለሁ። ከ Bible እንኳን ቢያስተምርህ፣ ቁርአን ይቅርና ከ Bible እንኳን ወጥቼ ቢያስተምርህ አንተን ይቅርታን የሚጠይቅበት አይደለም። ቁጥር አንድ፣ አንተን ይቅርታ መጠየቁ እንኳን አስፈላጊ ከሆነ ዮሐንስን ሄደህ መቃብሩን እንኳን ፈልገህ ይቅርታ ጠይቅ በለኝ በለው እሱን። ምክንያቱም ነቢይ ብሎ ጽፏላ። ዮሐንስን ሉቃስን መታ ሄድና ሉቃስን በለው ይቅርታ ጠይቅልኝ፣ እኔ ክርስቶስን እያመለኩ አንተ ነቢይ ብለሃል በለው። ሄደህ ማቴዎስን እኔን ይቅርታ ጠይቅ በለው። ይህ ጳውሎስን ሄደህ ይቅርታ ጠይቅ በለው። እነሱ ይጠይቁ እንጂ እኔ ከ Bible ቢያስተምሩ እንኳን ይቅርታን አልጠይቅም። ክርስቶስ ራሱን ነቢይ ነኝ ስላለ፣ መልእክተኛ ነኝ ስላለ፣ ባሪያ ነኝ ስላለ ራሱን ሂድና አንተን እያመለኩ እንዴት አንተ ይሄ እኔን እንደ እኔ ባሪያ ነኝ ያልክ ብላ እሱን ይቅርታ መጠየቅ አለብህ። አበቃ። አይደለም ሙስሊሞች ከቁርአን አውጥቶ እንኳን አስተምሮ እኔ ከ Bible አውጥቼ አስተምሬ እንኳን አንገቴ ቢቆረጥ ይቅርታን አልጠይቅም። መንግስቱ እንኳን የሀገር መንግስት አይደለም የዓለም መንግስት ቢሰባሰብ የዓለም ፈንጅ ሁሉ በእኔ ላይ ቢገጠም አንተ ሄደህ መጽሐፍ ቅዱስ ጸሐፊዎች አንተን ይቅርታ ይጠይቁ እንጂ እኔ አልጠይቅም። አበቃ።
ካላረጋችሁ ኦርቶዶክሱ በእናንተ ላይ ይነሳባችሁ።
ተይ እንጂ ኦርቶዶክስ አይደለም የኦርቶዶክስ ማዕቱ እንኳን ቢነሳ መስሚያችን ጥጥ ነው። አበቃ።
በር ነው እንጂ ተቻችሎ መኖር የሚባል የለም። አንተ ስትፈልግ ልትሳደብ፣ አንተ ስትፈልግ ልታርድ፣ አንተ ስትፈልግ ልታደማ።
እዚህ ጋር ቆም እንበለው። ሙስሊሞችን አራጆች ብለዋል። እንግዲህ ያረደበት የት እንደሆነ አላውቀውም ማለት ነው። ምናልባት ነቢይ መሐመድ ጂሃድ አድርገዋለሁ ምናምን የሚለውን ሰምተህ ከሆነ ክርስቶስም ይህንን በድጋሚ አድርጎታል። ዳዊትም በአንድ ቀን ከ47,000 ሰዎችን በአንድ ዘመቻ ገሎታል፣ ድፍን አድርጎታል። ገባ? ያንተ እግዚአብሔር ለቁማር ብሎ ሰው ገሎታል። ነቢይ መሐመድ ጥቂት ዘመቻዎችን አድርጎ ምናልባት 700 ምናምን ሰዎች ከሁለቱም በኩል የሞቱት አጋጣሚ አለ። ያንተ ዳዊት 1000 ሰዎችን የገደለበት አጋጣሚ አለ። ክርስቶስ በሉቃስ ወንጌል ምዕራፍ 11 ቁጥር 27 ላይ እነዛን በላያቸው ሊነግስ ያልወደዱትን ጠላቶችን ወደዚህ አምጣቸው በፊቴ እረዷቸው ብለዋል። ከአይሁዳኖች ምን ያህል ሰዎችን ገሎታል? ፍርድ ያንተ ነው። ሙስሊሞች ሰው የሚገል አይደለም። ሙስሊሞች ሰውን የሚነካ አይደለም። ተነክቶ እንኳን ችግራቸውን ዋጥ የሚያደርግ ነው። ሰብረኞች ናቸው። ቁርአንም ስለሚያስተምር ማለት ነው። ገባ? ይሄን ያህል መስጂድን አቃጥላችሁ እንኳን አንተና መዝራ ዳቆናችሁ ሁላችሁን ተሰባስባችሁ ይሄንን ባደረጋችሁት ጊዜ ሙስሊሞች ምንም አይነት ነገር አልተናገሩም። ብር ዋጥቶ ነው መስጂድ ለመስራት ያሰቡት። አንተ ብትሆን እስካሁን ደምንባ ነበር 24 ሰዓት እስካሁን አትሆን አልቃሽ ሆነ ትቀራለህ። ፌስቡክ ውስጥ ላይ ገብተህ ሁሌም አንድ ቤተክርስቲያን እንኳን ራሳችሁ የራሳችሁን ቤተክርስቲያን አቃጥላችሁ ምን ያህል እንደተናገራችሁት እኔ ያውቃለሁ። የእናንተ አይደል እንደ የእናንተ የራሳችሁ የገዛ ክርስቲያኖች ፈንጅ ይዘው ቤተክርስቲያን የገቡት አዲስ አበባ ላይ። ያ አሁን እንደዚህ ተሳክቶ ቢመጣ ኖሮ ሙስሊሞች ነው የሚሉት ማለት ነው። ይሄንን ሙስሊሞች አቃጠሉት፣ ሙስሊሞች እንደዚህ ያደረጉት። ያ ነገር ምንም ሳይከሰት ሰውየውን ይዘዋሉ፣ አንገትን የደፉት እነሱ ራሳቸው።
ስትፈልግ እንደፈለግ ልታደርግ የሚሰጥህ ማን ነው መብት የሰጠህ? ኦርቶዶክስ እምነት ኢትዮጵያ ውስጥ እጇን ዘርግታ የተቀበለች ቤተ ክርስቲያን ነች እንጂ ዓለም
ይሄ ድሃ አስተሳሰብ ነው። ይሄ ድሃ አስተሳሰብ ነው እልሃለሁ። የድሃ አስተሳሰብ ነው። ድሃ ደካማ አስተሳሰብ ነው። መስሚያ ጥጥ ነው። ቀጥልሽ።
ዓለም ሲገልህ፣ ዓለም ሲያሽበረብድህ መሐመድ
የተኛው ዓለም ነው የገደለው? የተኛው ዓለም አጭበረበረ፣ የተኛው ዓለም ገደለ? እዚህ ጋም ቀጥፈሃል እልሃለሁ። ቀጣፊ ነህ።
ወደ ኢትዮጵያ ኑሩ የሚቀበል ህዝብ አለ። ሰላም ብላችሁ ትዘረጥጣላችሁ፣ ታረዳታለህ። እመነኝ። ስለዚህ አንተ የምትለው ኢሳ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ የሆነ ነው እንጂ እንደ መሐመድ እንደምትለው እንዳንተ ሰውዬ እዛ መካ መዲና ድንጋይ ተቀብሮ ይቀር አይደለም። እኛ
አሁን ወደዛ ከመሄዴ በፊት አንድ ትንሽ የሚሰጠው መልስ አለ። ክርስቶስ አምላክ ነው ብለሃል። ለአንድ ቀን አምላክ ሆኖ አያውቅም። ለአንድ ቀን አምላክ ሆኖ አያውቅም። አይደለም ለአንድ ቀን ግማሽ ቀን፣ አይደለም ለግማሽ ቀን ለአንድ ሰዓት፣ አይደለም ለአንድ ሰዓት ለአንድ ሴኮንድ ክርስቶስ አምላክ ሆኖ አያውቅም። አምላክም አይደለም። ይሄንን ነው የሚለው ምንም አይደለም ማለት ነው። ራሱ አምላክ እንዳለ ተናግሯል። ለአምላክ አጎብድዶ እንደኛ የሚሰግድ እንጂ አምላክ አይደለም። ለአንድ ሰከንድ አምላክ ሆኖ አያውቅም። አንተ አምላክ የምትለው ክርስቶስ ማለት ነው። ነቢዩ መሐመድ አልክ። ነቢዩ መሐመድ አልሐምዱሊላህ ሞተዋል፣ ሟች ናቸው፣ ሰው ናቸው፣ የሰው ልጅ ናቸው፣ አባት እናት ያላቸው ናቸው። እዚህ ጋር ቆም በሉት። ነቢዩ መሐመድን እኛ እናመልክም፣ ግን ሞትና ህይወት የፈጠረውን አምላካችንን አላህ ሱብሓነሁ ወተዓላ ብቻ ነው የምንገዛው የምናምልከው። ሞተዋል።
ጥቅምንም ሆነ ጉዳት አይሰጡም። እሳቸው ራሱ አንድ ሰው يا خير وابن خير يا سيد وابن سيد ባሉ ጊዜ ከዚህ በፊትም ተናግረዋል። ምንድን አሉት? يا أيها الناس عليكم بقولكم፣ በንግግራችሁ አደራ ሸይጣን እንዳያሳስታችሁ፣ والله ما أحب أن ترفعوني فوق منزلتي አሉት። ከደረጃው ከፍ እንድታደርጉትና እኔን ከፍ ከፍ እንድታደርጉት አልወድም። እኔ የአላህ መልእክተኛ ነኝ፣ ረሱል ነኝ ብለዋል። لا تطروني كما أطرت النصارى عيسى ابن مريم፣ ኢየሱስን ነሳራዎች ከፍ ከፍ እንዳደረጉት እንደጠሩት አጠራር እኔን አትጥሩት አሉ። እኔ የአላህ መልእክተኛ ነኝ፣ ባሪያ ነኝ አሉ። አይደለም ሌላ ነገር አይደለም። የአላህ የሰው ልጅ ሙስሊሞች አንቴን ከማምለክ ወጥቶ የኔን ቀብር እንዳመልኩት በማለት ዱዓ ያደረጉት አጋጣሚ አለ። ነቢ ሙሐመድ ሟች ናቸው፣ ሞተዋል። ጥቅምንም ሆነ ጉዳት አይሰጡም፣ ምንም አያደርጉም። የሰው ልጅ ናት። እሳቸውን ማምለክ ጣዖትን ማምለክ ነው። እሳቸውን ማምለክ ጀሃነም የሚያስገባ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። እናም ነቢዩ ሙሐመድን እያመለከ የሞተ ሰው ከአንተ ጋር እኩል ነው የሚቀጣው። አበቃ። ኢንሻአላህ ለሱ በዚህ ልክ መልስ ከሰጠሁት አንድ ቢኒያም ፍሬው ለተባለው ግለሰብ ኢንሻአላህ ለሱ እንስጥ ማለት ነው። በእርግጥ ደቂቃውም እየሄደ ነው። ስለ ጻፍኩትም ኢንሻአላህ ለተወሰነ ሰዓት የእሱን ቅጥፈት እስክንየው ማለት ነው። ቢኒያም ፍሬው የሚባለው
አምላክ ነው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምን ይላል? ምን ያወራል? ምንድን ነው የሚያወራው ስለ ኢየሱስ ክርስቶስ?
በነገራችን ላይ
አዎ፣ ኢየሱስ ክርስቶስ ምን ይለዋል ነው። ሳይገባቸው ስለ መጽሐፍ ቅዱስ ሳያውቁ አንድ ግለሰብ የጻፈው ልብ ወለድ።
እሺ ቢኒያም ፍሬ ስለ መጽሐፍ ቅዱስ ያው መጽሐፍ ቅዱስ ክርስቶስን ምን ይላል ብለሃል። መቼም መጽሐፍ ቅዱስ ስለ ክርስቶስ ያስቀመጠው ደረጃ አለ። አንድችን ቦታ ብቻ ልጥቀስልህ። ትንቢተ ኢሳይያስ ምዕራፍ 49 ከቁጥር 1 ቀጥለን አንብበው። ደሴቶች ሆይ ስሙ፣ እናንተ በሩቅ ያላችሁ አሕዛብ አድምጡ። እግዚአብሔር ከማኅፀን ጠርቶኛል፣ ከእናቴ ሆድ ጀምሮ ስሜን አንስቶኛል። አፌንም እንደተሳለ ሰይፍ አድርጎኛል፣ በእጄ ጥላ ሰውሮኛል፣ እንደተሳለ ፍላጻም አድርጎኛል፣ በሰጋውን ሸሽጎኛል። እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከበራለሁ ማለት ላይ እያለ ይቀጥላል። ቦታውን በቃል ስላነበብኩ ሄደህ ማየት ትችላለህ። እዚህ ጋር ምንድን ነው ያለው? ከማህፀን ጠርቶኛል። ስለ መጽሐፍ ስለ ኢየሱስ ከጠየቀኝ ከማህፀን እየተጠራ ነው። ከእናቴ ሆድ ጀምሮ ስሜን አንስቶኛል አለ። ስለ ኢየሱስ ከጠየቀኝ ከእናቱ ሆድ ጀምሮ ስም የተወሳ ከዛ ፊት ያልነበረ ተወልዶ ተፈጥሮ ተወልዶ የእግዚአብሔር ልጅ የተባለ ነው ኢየሱስ። እስራኤል ሆይ አንተ ባሪያ ነህ እንዳለውም ለእግዚአብሔር በባሪያነት ያገለገለ እንጂ ፈጣሪ አይደለም ማለት ነው።
ኧረ
ሌላ ደግሞ ልብ ወለድ አልክ። ነቢይ ሙሐመድ አላህ ስብሓነሁ ወተዓላ መልስ አስቀምጧል በቁርአን ውስጥ ላይ ሱረቱ ነጅም ላይ ገብተህ ቢታየው ማ ደለ ሳሒብኩም ወማ ገዋ ይላል። ነቢያችን ሙሐመድ አልተሳሳተም፣ አልጠመመም። ወማ የንጢቁ አኒል ሀዋ ከልብ ወለድም አይናገርም ይላል። ይልቁንስ ወደ እርሱ በሚወርደው ወህይ እንጂ ከልብ ወለድ አይናገርም በማለት በሱረቱ ነጅም ከ1 እስከ 3 እስከ 4 ባለው ላይ ማየት ትችላለህ። ስለዚህ አልሐምዱሊላህ በልብ ወለድ አይደለም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት፣ ቁርአን መልሳችን ነው ማለት ነው። ቀጥል።
ወገኖች፣ ኧረ አሕዛብ እኮ ሊጫወትብን አይችልም።
ቆም ሊበልና አንድ ረሳሁት አጋጣሚ አለ። ነገር ግን የአንተ መጽሐፍ ቅዱስ ልብ ወለድ ነው ቢል ስድብ አይሆንም፣ ውሸት አይሆንም፣ ቅጥፈት አይሆንም፣ ሐሰት አይሆንም። ምክንያቱም በአንደኛ ቆሮንቶስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ምንድን ነው ያለው? እነዚህ እንደዚህ ታምኜ ሲመካ የምናገረው በሞኝነቴ እንጂ ጌታ እንዳዘዘኝ አለ እንዳዘዘኝ አይደለም አለ። ፈጣሪ እንዳዘዘ ሳይሆን በሞኝነት ተመክቶ እንደሚናገር ጳውሎስ ተናግሯል። በሞኝነት የተናገረው ንግግር አንተ ደግሞ የፈጣሪ ቃል ነው ብለህ ተሸክመሃል። ጌታም እንዳዘዘኝ አይደለም አለ። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 17 ላይ ሌሎችንም እኔ እላለሁ አለ ጌታም አይደለም እያለ የተናገረበት አጋጣሚ አለ። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ላይ ሌሎችንም እኔ እላለሁ ጌታም አይደለም። ልቦለድ መሆኑን አወቅክ ወይስ አላወቅክም? ቀጥል።
ምናልባት ቁርአን ዛሬ ብዙ ያልጠቀስኩት የረከሰ መጽሐፍ ስለሆነ ነው።
በጣም የገረመኝ እዚህ ጋር የረከሰ መጽሐፍ ስለሆነ ነው አለ። አረ እስኪ ላንብብላችሁ። አንተ ያልጠቀስከው እውነት መጽሐፍ ቅዱስ ቁርአን ስለረከሰ ነው? አንድች መልስ የለህም ለዚህ ነገር አታመጣውም። እስኪ ስለረከሰ መጽሐፍ እኔ እንናገር፣ የረከሰ መሆኑን እኔ ላንብብ ከመጽሐፍ ቅዱስ ማለት ነው። ብዙም አልቆይም፣ ምክንያቱም ደቂቃው እየሄደ ስለሆነ አጠር አጠር አድርጌ እስኪ ያንተን መጽሐፍ ቅዱስን ላነብ። ማህልየ ማህልየ ዘሰለሞን ምዕራፍ 4 ላይ እናነበው።
ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግብ ናቸው። ጠጉርሽም በገለዓድ ተራራ እንደወረደ እንደ ፍየል መንጋ ነው። ጥርሶችሽም ታጥቦ እንደተሻሉ ሁሉም መንታ እንደወለዱ ከእነርሱ መካን እንደሌለባቸው መንጋዎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው ይላል። አፍሽም ያማረ ነው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈሉ ሮማን ናቸው ይላል። ታዲያ የረከሰ አይደለም? ስለ አንዲት ሴት ጉንጭ፣ ስለ አንዲት ሴት አፍ፣ ስለ አንዲት ሴት ዓይን፣ ስለ አንዲት ሴት ዳሌ የሚያወራው የረከሰ በመሆኑ አይደል? እውነት እግዚአብሔር ስለ አንዲት ቆንጆ ሴት ይህን ያህል የእሱን ቃል ሲናገር ትንሽ አይሰቀጥጥም? የእግዚአብሔር ቃል ነው ስትሉት እናውም ከሰባትም አንድ የተወሰነ እንደ ቅምሻ ያክል እስኪ ላንብብላችሁ ማለት ነው። አንቺ ሱላማጢስ ሆይ፣ አንቺ ሱላማጢስ ሆይ ይላል ምዕራፍ ማህልየ ማህልየ ምዕራፍ 7 ከቁጥር 1። አንቺ ሱላማጢስ ሆይ ተመለሺ ተመለሺ እናይሽ ዘንድ ተመለሺ ተመለሺ። በሱላማጢስ ምን ታያላቸው? እርሷም እንደ መኃልየም ዘፈን ናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደሚያጎድልበት እንደተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው አለ። ገባ? እዚህ ጋር ምን እያለ ነው? እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ከዛስ ዳሌዎችሽ ደግሞ በአንጥረኛ እንደተሰሩ እንደ ዕንቁዎች ይመስላሉ አለ። ስለ አንዲት ሴት ድንግል፣ ስለ አንዲት ሴት ዳሌ፣ ስለ አንዲት ሴት እግር፣ ስለ አንዲት ሴት ሆድ፣ ስለ አንዲት ሴት ውበት የሚናገር የፈጣሪ ቃል ነው ወይ? እንግዲህ የረከሰ መሆኑን ራሱ ትፈርዳለህ ማለት ነው። ብዙን መጥቀስ ይቻላል። ነገር ግን በዚህ ይብቃን። ፈጣሪ ተኛ፣ አንቀላፋ፣ አባት በልጁ በገዛ ልጆቹ ዝሙት ሰራ የምትሉት እናንተ ናቸው፣ እኛ አይደለንም። አያገባኝም። Bible ነው ያለው።
ቁርአን ዛሬ ብዙ ያልጠቀስኩት የረከሰ መጽሐፍ ስለሆነ ነው።
ሰጥቻለሁ። ቀጥል።
አያውቅም። ምናልባት ከዚህ በኋላ ግን ለሚያነሱት ጥያቄ የተነሱ ብዙ ጥያቄዎች አሉ። ጊዜና ሰዓት አጥቼ የራሴ የሆነ ችግሮች ስላሉብኝ በእነዚያ
አንተ ምንም ችግር ቢኖር እንኳን ተኝተህ አታድርም። ለነገሩ ቁርአን ለመተቻት ለትችት ምናምን መልስ መንገድ ስለማይሰጥ ነው። አርፋ አተኛም ነበረ። ሙስሊሞች ይሄን ያህል መጽሐፍ ቅዱስን ሲያነቡ አርፋ አተኛም ነበረ። ቁርአን ውስጥ ላይ እንደዚህ የረከሱ ቃላቶች ቢኖሩ ማለት ነው። አረ ከመጽሐፍ ቅዱስ አልነካውም አልነካውም። እግዚአብሔር አገባት ይሉ የለም እንዴ? እግዚአብሔር ዝሙት ሰራ ይሉ የለም እንዴ? እግዚአብሔር ሞኝ ነው ሲሉ የለም እንዴ? እሱን ከፈለግ ወረድ ብላችሁ የእግዚአብሔር ማንነት በሚለው ላይ በዚህ page ላይ ማየት ትችላላችሁ።
ምክንያት ዝም ብዬ እያየኋቸው ነው እንጂ ለመልስ አዘጋጅቻቸዋለሁ። ግን ይህ ግን ሚዲያ ስለሆነ ማለፍ ስላልፈለኩ ሬዲዮ እኔ እንጃ እውነት ምናልባት ይሄ እዚህ ዋልታ ፋና የሚባል ቲቪ ላይ የምትሰሩ የሚዲያ ተቋማት ላይ ያላችሁ ኦርቶዶክስን የምትሉ ከሆነ ደካሞች ናቸው። ውጡ። ራሳችሁን የምታስገዙ፣ ለዲያብሎስ የምትገዙ፣ በገንዘብን የምታመልኩ፣ ከክርስቶስ አምላክነት የወጣችሁ እንደ አሕዛብ ገንዘብ አምላኪዎች ስለሆናችሁ ሊሆን ይችላል እንጂ ምናልባት መንግስት ያለበት
እዚህ ጋር ቆም እንበልና ያው እኛ ገንዘብ እንደምናመልክ ተናግረዋል። እንደ ቢኒያም ገንዘብ እኛ እናመልካለን? እኛንን ገንዘብ የምናመልከው? ህሊና ይፍረድ። እኔ አልናገርም እዚህ ጋር ምንም ምክንያቱም ይሄ በስካር ሊሆን ይችላል። ስለሰከርክ እኔ ስለማልጠጣ ሰክሬ ነበር ለዚህ መልስ መስጠት የሚገባኝ። ነገር ግን አህዛብ ስላልከው ንግግር መልስ እሰጣለሁ። ቢኒያም እኔ አህዛብ ስላልክ መልስ እሰጣለሁ እንጂ ገንዘብን ያመልካሉ ስላልክ አንዳንዴ ድንጋይ ትላላችሁ። ከፈለጋችሁት ደግሞ ሙሐመድን ያመልካሉ ትላላችሁ። እናንተ የማታመጡት ጉድ የለም እኮ። ከቅዠት ተነስታችሁ የምትናገሩት ነው፣ ከሲካር ተነስታችሁ የምትናገሩት ነው እንጂ ሌላ አይደለም። ለዚህ መልስ የለኝም። እስኪ አህዛብ ስላልከው መልስ ልስጥክ፣ በደንብ ተከታተል። የአህዛብ አማልክት ሁሉ ጣዖቶች ናቸው ብለዋል እግዚአብሔር አይደል? እግዚአብሔር በአንደኛ ዜና ምዕራፍ 16 አንቀጽ 26 አካባቢ ላይ ማለት ነው። ቀጥሎ በኢሳያስ ምዕራፍ 42 ላይ፣ ኢሳያስ ምዕራፍ 42 ቁጥር 8 ላይ ቢታይ እኔ እግዚአብሔር ነኝ ይላል፣ ስሜም ይህ ነው፣ ክብሬን ለሌላ ምስጋናዬን ለተቀረጹ ምስሎች አልሰጥም አለ። ቢንያም ወላዲቱ አምላክ ብላ፣ ድንግል ማርያም ብላ፣ አማኑኤል ብላ ስርስር ወድቀ የሚሰግደው ፎቶዎች የነማን ናቸው? የጣዖት አይደለም? ስላሴ ብለህ ቅዱስ ሚካኤል፣ ቅዱስ ሩፋኤል፣ ጊዮርጊስ፣ ለነገሩ ቅዱስ ጊዮርጊስን ብላችኋል አይደል እንዴ? በቢራም ሰይማችኋል። ለእናንተ እኮ ቀልድ ነው የቅዱስ የሚባለው ነገር። እነዚህ ሁሉ ከየት የመጡት ናቸው? ማርያም ፎቶ ብለህ ለፈረንጅ ፎቶ፣ ለተቀረጸ ምስል ስሜን ለሌላ ክብሬን ለሌላ ምስጋናዬንም ለተቀረጸ ምስል አልሰጥም ብለዋል። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ ለተቀረጸ ምስል የሚሰግድ እግዚአብሔር ክብሬን ለተቀረጸ ምስል አልሰጥም እያለ ለተቀረጸ ምስል የሚሰግድ አንተ እንጂ አህዛብ እኔ አይደለሁም፣ እኔ አይደለሁም፣ እኔ አህዛብ አይደለሁም ማለት ነው። አረ መዝሙረ ዳዊት ምዕራፍ 97 ቁጥር 7 ላይ ምን ይላል? ለተቀረጸ ምስል የሚሰግድ ሁሉ በጣዖት የሚመኩ ይፈሩ ይላል። ለተቀረጸ ምስል የሚሰግዱ፣ ለተቀረጸ ምስል መቼ ማን እንደሚሰግድ አንተ ታውቃለህ ቢንያም። ስለዛ እኛ ማለት ምንድነን? ለተቀረጸ ምስል የማንሰግድ ነን። አህዛብ ማለት ደግሞ ምንድነው? ለተቀረጹ ምስሎች የሚሰግዱት ናቸው። አበቃ።
እንጂ ምናልባት መንግስት ያለበት ሀገር ስላልሆነ ያ የተቀበለሽውን ኢትዮጵያን
ኢትዮጵያ ውስጥ ላይ መንግስት የሌለ ሀገር ነው እያለ ነው። ይሄም ያው ግልጽ ነው ማለት ነው። ምን እንደሚናገር አላወቀም። ለዚህ መልስ የለኝም። መንግስት የለም ብለሃል አይደል? እንግዲህ አንተ ልትሾም ወይም የዳንኤል ክብረትን ለመሾም ፈልገህ ከሆነ የራሴ ጉዳይ።
ላይ ምንድን ነው ያለው?
መንግስት እንዳለ ነው
ክህደት ነው አለ። እኛ አንክድም፣ ክርስቶስን አልካድንም። ምናልባት የካዱት እነሱ ናቸው። አምላክ ነው ኢየሱስ ክርስቶስ። አምላክነቱን መጽሐፍ ቅዱስ ምን ይላል? አዎ እንዲህ ይላል። ኢብራሂም ሲል ነበር ሰውየው። ሰምታችሁት ከሆነ ኢብራሂም ከአብርሃም በፊት ማን ነበር? መጽሐፍ ቅዱስ ምን ይላል? ቁርአን እኮ አያውቅም። ትናንት ነው የተጻፈው። ማን ነው የጻፈው? ግለሰብ፣ ነፍሰ ገዳይ፣ ዘማዊ፣ አዎ የዲያብሎስ ዲቃላ የጻፈው ነው።
እሺ፣ ስለ መጽሐፍ ቅዱስ እነሱ ምን አውቃለሁ ብለዋል። እዚህ ጋም ያው ውሸት ስድብ ነው የተናገረው። ቢንያም እኔ አንተን ዲቃላ አልልም፣ ግን ውሻ ቢልህ እንደማይከፋ እርግጠኛ ነኝ ማለት ነው። አይከፋም ብዬ ተስፋ አደርጋለሁ። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምታውቀው ማንነት ምንም የለም። ምንነታቸውም አታውቅም። ቢታውቅ ኖሮ አትሳደብም። እኔ ደግሞ አንተን እልሃለሁ ውሻ እልሃለሁ ውሻ፣ ነገር ግን ዲቃላ አልልም። ስለ አንተ ማንነት ምንም ስለማላውቅ ማለት ነው። ታዲያ ውሻ አልከው እንዴት አውቀ ነው ካልክ ዮሐንስ፣ ሉቃስ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 24 አካባቢ ኢየሱስ አንተን ዲቃላ ብለዋል፣ ውሻ ብለዋል። ይቅርታ፣ ከእስራኤላውያን ውጭ ያሉትን ሁሉ ውሻዎች ብሎ ድብና አድርጎ ሰድበዋል። ስለዛ እኔም አንተን ውሻ ብል አይከፋም። ይሄ ማስረጃ ነው ማለት ነው። ቢንያም እየሰማ ነው። ምናልባት መሰሎችም ካላቸው እንደዚህ አይነት አስተሳሰብ የምትይዙት ካላችሁ ቢንያምን እላለሁ ውሻ እልሃለሁ ውሻ። ኢየሱስ በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ ምንድን ነው ያለው? የተቀደሱትን ለውሾች አትስጥ እያለ አልነበረም? አንተን ውሻ ስላለ እኔም ውሻ ብዬ እሳደባለሁ ማለት ነው።
ቁርአን ማለት እኮ ቅዠታም መጽሐፍ ነው። ሰው ሲቃዥ ታያላችሁ። ህልም ላይ
ይሄ ከምላስ በዘለለ ምንም አይነት ማስረጃ አሰጥኝ። እስኪ ቀጥል።
ስተኙ አንዳንድ ቀን እንዲያው መጥፎ ነገር ሲያሳያችሁ አታዩ? ቅዠት።
ይሄ ከምላስ በስተቀር ምንም አይነት ማስረጃ ሊታመጣ አትችልም። እዚህ ጋር ግልጽ ነው ማለት ነው። ነገር ግን ቅዠት ነው ላልከው እንትና ማን ነው ጳውሎስ በሰይጣን መንፈስ እኮ ነው የጻፈው። አንተ ቅዠት አሁን ቅዱስ መጽሐፍ ነው ብለህ ተሸክመ የሚዞረውን ሉቃስ ሙሉ በሙሉ ለአንድ ሰው የጻፈ ደብዳቤ ነው። ሉቃስ ወንጌልን ሙሉ በሙሉ ከምዕራፍ 1 እስከ መጨረሻ ሙሉ በሙሉ ለአንድ ሰው የጻፈ ደብዳቤ ነው። አንተ ቅዱስ መጽሐፍ ብለህ ተሸክመ የሚዞረው እንየዋ እናነቧ መጽሐፍ ቅዱስ ምስክር ነው። እንይ እስኪ ሉቃስ ወንጌል ምዕራፍ 1። እሺ፣ ምዕራፍ 1 ከቁጥር 1 እስከ 4 ባለው ላይ ነው ማለት። የከበርክ ቴዎፍሎስ ሆይ ይላል፣ ከመጀመሪያ በዓይን ያዩትና የቃል አገልጋዮች የሆኑት እንዳስተላለፉን በእኛ ዘንድ ስለተፈጸመ ነገር ብዙዎቹ ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኩ ቃል እውነቱን እርግጡን እንድታውቅ በጥንቃቄ ሁሉንም ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ ይላል። መንፈስ መረኝ አይደለም፣ እግዚአብሔር አሳኝ አይደለም፣ የእግዚአብሔር ቃል ነው አይደለም። በየተራ ልጽፍልህ መልካም ሆኖ ታየኝ። ያው ተዘቅዝቆ ለአንድ ሰው የተጻፈውን ደብዳቤ አንተ ቅዱስ መጽሐፍ ነው ብለህ ሸክመህ መጽሐፍ ቅዱስ ላይ ከተሃል። ይሄ ነው ታዲያ የአንተ የፈጣሪ ቃል? ቢንያምና መሰሎች ይሄ ነው የእናንተ የፈጣሪ ቃል? ከነካችሁትማ እያንዳንዱን አውጥተን እንሰጣለን። ምንም ችግር የለም። ስለዛ ይሄንን ሉቃስ ራሱ ሉቃስ ወንጌል ራሱ ቴዎፍሎስ ይክተተው ሉቃስ አይታወቅም። እስኪ አምጡት ማስረጃ። ሉቃስ ከሱ ወደ ቴዎፍሎስ ነው የላከው። ቴዎፍሎስ ነው ወይስ መጽሐፍ ቅዱስ ላይ የከተተው ሉቃስ ነው የከተተው? እስኪ ማን ነው የከተተው ይህንን ደብዳቤ? በጭፍንነት እየሄዳችሁ ቁርአን ላይ አንድችን ጥቅስ እንኳን ልታመጣ አትችልም። አንድችን ቅድም ማህልዬ ላይ አንስቻለሁ አይደል? ሰማያትና ምድርን የፈጠረ የተባለው አንድ አካል ስለ ሴት ልጅ ዳለዋ፣ ጡቶቿ፣ እግሮቿ፣ ጸጉሮቿ፣ ከንፈሮቿ ሲያወራ ትንሽ አታፍርም? የረከሰ መጽሐፍ ማለትም ይሄ ነው ማለት ነው።
ህልም ላይ ስተኙ አንዳንድ ቀን እንዲያው መጥፎ ነገር ሲያሳያችሁ አታዩ? ቅዠት ለማንም ለምንም የማይጠቅም መጽሐፍ ነው። ዮሐንስ 6 ማን ነው? ዮሐንስ 8 56 ጀምራችሁ ባካችሁ ተመልከቱልኝ። አብርሃም እኔን ያይ ዘንድ ተመኘ ይላል። አብርሃም እኔን ያይ ዘንድ ተመኘ። ማን ነው ይሄን ያለው? ኢየሱስ ክርስቶስ። እዚያው ቀጥ ብላችሁ አንብቡ። አብርሃም እኔን ያይ ዘንድ ተመኘ፣ አየም ደስም አለው አላቸው አይሁዶችን። እንዴ አንተ ገና 50 ዓመት አልሞላህ፣ እንዴት አብርሃም እኔን አየ ሐሴትም አደረገ ትላለህ? አንተ እኮ ትናንት ከማርያም የተወለድክ ነህ አሉት። አብርሃም ሳይወለድ እኔ ነበርኩ ነው ያላቸው። እባካችሁ ማቴዎስ ዮሐንስ 8 ቁጥር 54 ጀምራችሁ ማንበብ ትችላላችሁ። ከላይ ጀምሮ።
እሺ ወገናችን ቢንያም ፍሬ፣ ኢየሱስ የእግዚአብሔር ልጅ የተባለው በማርያም ከተጸነሰ በኋላ ነው። ኢየሱስ የተባለው በስምንተኛው ቀን በምላጭን በበንጭ በቆርቆሮን በቢላዋ ሲገረዝ ነው። ከዛ በፊት ያልነበረው ነው። እንዴት አድርገህ ነው አንተ አብርሃምን አይቷል አልከው? ይህንን መጽሐፍ ቅዱስ ይፍረደን። ዕብራውያን ምዕራፍ 11 ቁጥር 13 ላይ እነዚህ ይላል። ከላይ ቀጥላችሁ ስታነቡት እነ አብርሃም እነ ሙሴ ወይም የመሳሰሉት እንደ አብርሃም እነ ይስሐቅ ማለት እነ ኑሄ ማለት ነው። ሁሉም አምኖ ሞቱ ይላል። በኢየሱስ ነብይነት መልእክተኝነት ባጭሩ የተሰጣቸውንም የተስፋ ቃል አላገኙምና። ኢየሱስ ተሰጥቶ ነበር ተስፋ ቃል ይወጣል የተባለው ነቢይ አላገኙም። ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት ይላል። ከሩቅ አይቶ ተሳለሙት። አልተገናኙም አልነበረም። ኢየሱስ በማርያም ሆድ ውስጥ ላይ 9 ወር ከተጸነሰ በኋላ ነው ኢየሱስ የሚባለው ስም ራሱ የተሰጠው በሉቃስ ወንጌል ምዕራፍ 2 ቁጥር 21 ላይ ነው። ከዛ በፊት ኢየሱስ የሚባለው ሰውዬ የለም። የእግዚአብሔር ልጅ ነበር የምትልም ከሆንክ የእግዚአብሔር ልጅ የተባለው መቼ ነው? በማርያም ሆድ ውስጥ ላይ ከተጸነሰ በኋላ ነው። ሉቃስ ወንጌል ይህንን ያስረዳናል። ሉቃስ ወንጌል ምዕራፍ 2 ቁጥር 35 አካባቢ እየው፣ ከአንቺ የሚወለድ ቅዱስ የእግዚአብሔር ልጅ ይባላል ተባለ። ከዛ ፊት የሌለ ከተወለደ በኋላ የእግዚአብሔር ልጅ የሚባል እንጂ ኢየሱስ ከናካቴው አልነበረም። ይሄ ነው ማለት ነው።
ክርክሩን ያመጣላቸዋል። አይሁዶች ሲናገሩት ይህን ይላል። ስለዚህ ኢየሱስ ክርስቶስ ኢብራሂም ካሉት አልበለጠም፣ አልቀደመም። ስለዚህ ከአብርሃም ጋር ኢየሱስ ክርስቶስ ምን ያገናኘዋል? ከነቢያት ጋር ምን ያገናኘዋል? ሳይገባችሁ የገባችሁ መስሏችሁ ለምን ትራወጣላችሁ? ለምን ትርመጠመጣላችሁ? ለምንስ ክርስትናን ትነካላችሁ? ኧረ ምናልባት ትናንት ነው የደረሰ መረጃው፣ ዛሬ ነው ይሄን የማስተላልፈው። ምናልባት ወደፊት ከባድ የሆነ ሚሳኤል እጥልባችኋለሁ በዚህ ጥቅስ ላይ። በዚህ መነሻችሁ መረጃው በትክክል ሲደርሰኝ ሙሉ
እዚህ ጋር አስምሩበት። ሌላውን ነው ትቻለሽ ያለ ማለት ነው። እዚህ ጋር ምን እያለ ነው? መረጃው ሙሉ በሙሉ ሲደርስ ከባድ ሚሳኤል ይጥልባቸዋል አለ። መረጃ ሙሉ በሙሉ ሳይደርስ ይሄ ሰውዬ ምን እንደተናገረ ሳታውቅ ነው እንደዛ ለመናገር የወጣው። አረ የስራ ንስቲክ። ለነገሩ ያው የማታወራ ጉድ የለም ነው። እቺን ቪዲዮ ሙሉ በሙሉ ጸጥታ ሰክረ ነው ማለት ይቻላል። እናያለን ሁሉንም አንድ ባንድ ማለት ነው። ሙሉን እቺን ቪዲዮ ሙሉን ማለት ነው 37 ደቂቃ ነው። ጸጥታ ወይም ሰክረህ የተናገርከው ንግግር ነው ማለት ነው። ከአብርሃም በፊት ኢየሱስ እንዳልነበረ ነግሬያለሁ።
ከባድ የሚያቃጥል የሚያንገባግብ መልስ እሰጣችኋለሁ። እግዚአብሔር ጊዜና ሰዓት ከሰጠኝ፣ እድሜና ጸጋውን ካደለኝ፣ መንፈስ ቅዱስ ከገለጠልኝ ከዚህ በላይ እተነፍሳለሁ፣ እናገራለሁ።
ያው ለስድብ ከሆነ አፋችሁ ክፍት ነው። ነቢይ ሙሐመድን የዲያብሎስ ልጅ እያልክ ነበርክ። ዲያብሎስ እንዴት ዲያብሎስን ይሳደባል? አልሐምዱሊላህ ነቢይ ሙሐመድ ሰው ናቸው፣ የሰው ልጅ ናቸው፣ የአላህ ባሪያ ናቸው። አንተ ዲያብሎስ ስለሆንክ ዲያብሎስ የሰው ልጅን ይሳደባል እንጂ ዲያብሎስ ዲያብሎስን አይሳደብም። የቱ ጋር ካልክ እያንዳንዱን ሙሉን ቪዲዮ ስናይ የምናረጋግጥ ይሆናል ያንተን ነገር ማለት ነው። ነገም አለው። ነገር ግን አሁን ከአንድ ሰዓት በላይ ስለማልቀመጥ የተወሰነ እንየው ማለት ነው ኢንሻአላህ።
የሱ ጉረሮ ስለሆነ፣ የሱ አካል ስለሆነ፣ የሱ ዕቃ ስለሆንኩኝ እመሰክርለታለሁ ስለ አምላኬ።
የደም ዕዳ አለብኝ፣ በደም ተገዝቻለሁ። ለእኔ ብሎ ስጋ ለብሶ በምድር ተመላልሷል። ስጋ በመልበሱ ፊልጵስዩስ ምዕራፍ 6 ቁጥር
ለእኔ ብሎ ስጋ ለብሰዋል ወይም በደም እንዳጠበ ሁሉ እየተናገር ነው ማለት ነው። አንድ ጥያቄ ብቻ እስኪ እዚህ ውስጥ ላይ ለምትከታተሉ ሰዎች አንድ ጥያቄ ብቻ ልጠይቃችሁ እስኪ መልስ ካላችሁ ማለት ነው። መጽሐፍ ቅዱስ ውስጥ ላይ በትንቢተ ሕዝቅኤል ላይ ቢታዩት ምዕራፍ ዘዳግም ምዕራፍ 24 ላይ ይቅርታ አንቀጽ 16 ላይ አባቶች ስለ ልጆች አይገደሉ፣ ልጆችም ስለ አባቶች አይገደሉ፣ ነገር ግን ሁሉ እያንዳንዳቸው በኃጢአታቸው ይገደሉ ይላል። አንድ ብላችሁ ያዙት። አንድ ሰው መገደል ያለበት ስለሰራው ኃጢአት እንጂ ስለሌላ ነገር አይገደል እያለ ነው ማለት ነው። አሳምሩት። በሁለተኛ ነገሥት ምዕራፍ 14 ቁጥር 9 ቁጥር 6 ላይ ይህንን ሐሳብ አጠንክሮታል ማለት ነው። በኤርምያስ ምዕራፍ 31 ቁጥር 30 ላይ ነገር ግን ሰው ሁሉ በገዛ በደሉ ይሞታል ይላል። መራራውንም የወይን ጠጅ የወይን ፍሬ የሚበላ ሁሉ ጥርሶቹ ይጠረሳሉ ይላል። እኔ አሁን ለምሳሌ መራራውን ከበላው የራሴ ጥርስ ነው የሚጠረሰው፣ የማንም አይጠረስም ማለት ነው። ልክ አዳም ከሰራ አዳም ራሱን ኃጢአተኛ ሆኖ እኔ አልሆንም ማለት ነው። ከላይ ደግሞ አንድ ሰው በገዛ በደሉ ይሞት እንጂ በሌላ ነገር አይሞት ብለዋል። ያዙት፣ አሳምሩ። ትንቢተ ሕዝቅኤል ምዕራፍ 18 ላይ ቁጥር 20 ቢታዩት ኃጢአት የሚሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባቱም የልጅን ኃጢአት አይሸከምም። የጻድቃን ጽድቅ በራሱ ላይ ነው፣ የኃጢአተኞች ኃጢአትም በራሱ ላይ ይሆናል አለ። ስለዛ አንድ ሰው ለሰራው ኃጢአት አባት ለሰራው ኃጢአት ልጅ እንደማይገደል፣ ልጅ ለሰራው ኃጢአት ደግሞ አባት እንደማይገደል ይናገራል። መልስ የምትመለሱ ክርስቲያኖች ካላቸው ነው የሚጠይቀው ይሄንን። እንደዛ ከሆነ መጽሐፍ ቅዱስ አንድ ሰው ለሰራው ኃጢአት አንድ ሰው አይገደልም ካለ አዳም ለሰራው ኃጢአት እኔ እንዴት ሆኜ ኃጢአተኛ ሆናለሁ? እኔ ለኃጢአተኛ ለሆንኩት ደግሞ ኢየሱስ እንዴት ሆኖ ይሰቀላል? ኢየሱስ ተሰቅሏል የምትሉ ከሆናችሁ በራሴ አመለካከትና በራሴ በቁርአን እይታ ቁርአን በገለጸ መልኩ ክርስቶስ አልተሰቀለም። በመጽሐፍ ቅዱስ ማስረጃ ከሄደን አልተሰቀለም። ክርስቶስ ተሰቀለ የምትሉት ከሆናችሁ ክርስቶስ ራሱ የሰራው ኃጢአት ኖሮ ተሰቅሎ ከሆነ አያገባኝም። መጽሐፍ ቅዱስ የሚያስተምረው አንድ ሰው ለሰራው ኃጢአት አንድ ሰው ለሰራው ኃጢአት አንድ ሰው አይገደልም ብሎ አስቀምጦታል። ስለዛ ትንቢተ ሕዝቅኤልን የት ወስዳችሁ ትቀብራላችሁ? አባት ለሰራው ኃጢአት ልጅ አይገደልም እያለ ነው። ልጅ ለሰራው ኃጢአት አባት አይገደልም እያለ ነው። የጻድቃን ጽድቅ በራሱ ላይ ነው፣ በራሱ ላይ ይሆናል። የኃጢአተኞች ኃጢአት በራሱ ላይ ይሆናል እያለ ነው። ክርስቶስ ለኔ ብሎ ተሰቀለ፣ ተገረፈ፣ ሰው ሆኖ መጣ የምትለው ቅዠት አይሆንም? ውሸት አይሆንም? አይሆንም። በጣም የሚገርም ነው ማለት ነው። ቀጥል።
እሱ በምድር ተመላልሷል። ስጋ በመልበሱ ፊልጵስዩስ ምዕራፍ 6 ቁጥር 2 ማን ነው ምዕራፍ 2 ቁጥር 6 ላይ ጀምራችሁ ማንበብ ትችላላችሁ። እግዚአብሔርነትን እንደ መቀማት አልቆጠረም ያለው እንደ መቀማት አልቆጠረም። ነገር ግን የባሪያን መልክ ይዞ በምስሉ እንደ ሰው ተገኘ ያለው በምስሉ እንደ ሰው ተገኘ። ማን ሆኖ እያለ? እግዚአብሔር ሆኖ እያለ የባሪያን መልክ ይዞ እንደ ሰው በምስሉ እንደ ሰው ተገኘ ያለለት ሐዋርያው ቅዱስ ጳውሎስ።
ተከታተሉት፣ እዚህ ጋር በደንብ ተከታተሉ።
ከአብርሃም በፊት ማን ነበር አለ? እኔ ነበርኩ። ጥንት ነበረ አምላካችን። የአብርሃም አምላክ፣ የይስሐቅ አምላክ፣ የሙሴ አምላክ ነው። የነቢያት ሁሉ አባት ነው። ኢየሱስ ክርስቶስ ነቢይ አይደለም። ምናልባት አሁንም ኢየሱስ ክርስቶስ ነቢይ ነው ካሉ
አንድ የዘለልኩት ሀሳብ ነበረ፣ የቱ ጋር እንደሆነ ባላስታውስም ማለት ነው።
ዮሐንስ 6 ማን ነው?
እኛ ሁሉን መሆን እንችላለን ወይ አለው፣ በዚህ voice ላይ ማለት ነው። እኛ ሁሉን መሆን አንችልም። ዛፍ መሆን እንችላለን? አንችልም። አምላክ መሆን እንችላለን? አንችልም። አምላክ ግን ሰው መሆን ይችላል አለ። ለዚች መልስ ስጠውና ይሻላል ይውጣ ማለት ነው።
ዮሐንስ 8 ትናንት ነው የደረሰ መረጃው።
ካላገኘሁት ቢያንስ
ሰዓት ከሰጠ እድሜና ጸጋውን ካድሶ በምድር ተመላልሷል። ስጋ በመልበሱ ፊሊፕ ነፍሰ ገዳይ ማንበብ ትችላል። እነሻችሁ መረጃው በትክክል ሲደርሰኝ ሙሉ ለሙሉ ምናልባት ይሄ እባካችሁ ማቴዎስ ዮሐንስ 8 ሰዓት ከሰጠ ማንበብ ትችላላችሁ። ነቢይ አይደለም። ዛፍስ መሆን ይችላል? አልችልም።
እዚህ ጋር
አምላክ ግን አምላክ ስለሆነ ሰው መሆን ይችላል። ሰው መሆን ይችላል።
አሃ አምላክ ሰው መሆን ይችላል። በዚህ ላይ ነው የሚያቆመው የዛሬ መልስ ማለት ነው። አምላክ ሰው መሆን ይችላል ብለዋል። ጥሩ።
መጽሐፍ ቅዱስ ላይ እንደዚህ የሚል ከሌለስ ቢንያም ፍሬ የሰይጣን ልጅ ልትሆን ነው፣ የዲያብሎስ ልጅ ልትሆን ነው ማለት ነው። መጽሐፍ ቅዱስ የሚዋሸው የዲያብሎስ ልጅ ይሆናል ብለዋል ማለት ነው። እንየው እስኪ መጽሐፍ ቅዱስን በትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ እኔ አምላክ ነኝ እንጂ ሰው አይደለሁም፣ በመካከልም ቅዱስ ነኝና የቁጣዬን መቅሰፍት አላበዛብም፣ ኤፍሬምንም ማጠፋ ዘንድ አልመለስም፣ በመዓትም አልመጣም ብለው ተናግረዋል። ምን ነኝ? አምላክ ነኝ እንጂ ሰው አይደለሁም። ታዲያ እግዚአብሔር ሰው ነው የምትል ከሆነ ዋሸ ነው? እግዚአብሔር ዋሸ ነው የምንለው? ምን ብለን እንይዘው? ምን ብለን እንውሰደው? ይሄን እስኪ እግዚአብሔር ዋሸ ብለን እንውሰደው? አይ አልልም። አንተ ነው የዋሸው ማለት ነው። ምክንያቱም እግዚአብሔር ሰው ሆኖ እንደማይመጣ በሚልኪያስ ውስጥ ላይ እንደም ተናግሯል ማለት ነው። ሚልኪያስ ምዕራፍ 3 ቁጥር 6 ላይ ትንቢተ ሚልኪያስ ላይ ቢታዩት እኔ እግዚአብሔር አልለዋወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁምን ይላል። እኔ እግዚአብሔር አልለዋወጥም። ቢንያም ፍሬው ቀጣፊ ነህ ማለት ነው። ዲያብሎስ ልጅ ሆንክ ማለት ነው። ስለዛ መጽሐፍ ቅዱስ ምን እያለ ነው? እግዚአብሔር አልለዋወጥም ብለዋል። ሁለት ማስረጃ ማለት ነው። ከላይ ሰው አይደለም ብለዋል። ከአምላክነት ደግሞ እንደማይለዋወጥ ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ ተናግረዋል። ኢሳይያስ 46:5 ላይ እንመሳሰል ዘንድ ከማን ጋራ ታስተያዩኛላችሁ? እንመሳሰል ዘንድ ከማን ጋራ ታስተያዩኛላችሁ አለ። በማንስ ታመስሉኛላችሁ? እንመሳሰል ዘንድ ከማንስ ጋራ ታስተያዩኛላችሁ በማለት ተናግረዋል። እኔ ማንንም አልመስልም በማለት ነው የተናገረው። አንተ ደግሞ ሰው ሆኖ መጥቷል፣ የሰው ልጅ ነው ይላል። ፎቶውን ለጠፍ አድርገህ በመኪናውን በስልክህ በቤትሁን በምን ላይ ወለል አድርገህ እግዚአብሔር ነው ትላለህ። እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ፣ ታስተካክሉኛላችሁ፣ ታመሳስሉኛላችሁ በማለት ትንቢተ ኢሳይያስ ምዕራፍ 46 ቁጥር 5 ላይ ግልጽ አድርጎ ተናግሯል ማለት ነው። ቢንያም ፍሬው ምርጥ የዓለም ቀጣፊ፣ የዘመኑ ምርጥ ቀጣፊ ማለት አንተ ነህ። ሌላ voice ቪዲዮም አለ ኢንሻአላህ። ይሄንን ደግሞ በጣም አልጨረስኩም። ኢየሱስ የእግዚአብሔር ልጅ ነው፣ አምላክ ነው እያልክ ከመጽሐፍ ቅዱስ ውጪ የሆነ ቅጥፈቶችን እየተናገርክ ነበረ። እነሆ እኔም እልሃለሁ ትንሽ ዛሬ እንዳልክን መሀል ላይ ስላስገባሁት ሰዓት ሄደዋል። ለእያንዳንድ ንግግርህ ይኸውልህ፣ ለእያንዳንድ ንግግርህ እኔ ከቁርአን ጋር አልሄድም፣ ቁርአንን ስለማትቀበል ማለት ነው። ከ Bible አውጥቼ እያንዳንድን ልጥፍ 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 እያደረኩ እሄዳለሁ ማለት ነው። ምንም ችግር የለም። እናንተ ማሰብና ማየት የተሳናችሁ ስለሆናችሁ እኛ እንነግራለን። ለዛሬ በዚህ ላይ ነው የሚያቆመው ማለት ነው። ጥያቄና አስተያየት አለ ሰው ካለ ችግር የለም፣ ሊጋብዛችሁ ፍቃደኛ ነኝ። ዛሬ 5 ደቂቃ ብቻ ወይም 3 ደቂቃ ሊቀመጥ። እሺ፣ comment እያነበብኩ ነው። ክርስቲያኖች ከላይ ስለ ጸጉርም እያወራችሁ የነበራችሁት መሰለኝ፣ ስለ እኔ ጸጉር ማለት ነው። አይቻለሁ። በሌላ comment ላይ እንደዚህ እየተሳደባችሁ ነበራችሁ። መጀመሪያ ጸጉርን ቁረጥ፣ ስለ ክርስቶስ ለመናገር ብላችኋል። ክርስቶስን ለማምለካችሁ መጀመሪያ ከክርስቶስ ክርስቶስ ነው ካላችሁ ሰውዬ ላጥ አድርጋችሁ አንሱ። ከኔ በላይ እሱ ነው ያሳደገው አይደል? መቼም ሱብሃንአላህ እንደዚህ ደርሰዋል። የኔ ተውት፣ ምንም ችግር የለም። እኔ ሊያነሳም ይችላለሁ ላያነሳም ይችላለሁ። ይሄ የኔ ነገር ነው። ነገር ግን ክርስቲያን ሆናችሁ ከክርስቲያኖች ጋር ለማውራት መጀመሪያ ጸጉርን ቁረጥ አላችሁ ታላችሁ። ስለ ጸጉር ከማውራታችሁ በፊት የክርስቶስን ጸጉር እናንተ መላጨት አለባችሁ፣ ማንሳት አለባችሁ። ክርስቶስን ላላችሁት ካላችሁት ሰውዬ ማለት ነው። በዚህ ላይ ነው የሚያቆመው። ሌላ ደግሞ አባ ዮሐንስ የሚባለው ሰውዬ ራሱ ምን ያህል ነው ያሳደገው? መጽሐፍ ቅዱስ ላይ ይፈቀዳል? Bible ይፈቅዳል? ክርስቶስ ማሳደጉስ ክርስቶስ ነው ያላችሁት ሰውዬው ላይ ያለውስ ይፈቅዳል Bible? አይፈቅድም። እሱን ከፈለጋችሁ በስፋት በማስረጃ አድርገን መምጣት እንችላለን። እሺ ሌሎችስ? አንዳንዴ እኮ ፈታ አደርጋለሁ። ክርስቲያኖች በጣም ነው የሚያጽናኑት ማለት ነው። ያው እነሱ ስለ ጸጉር ምን አገባቸው? አንደኛ እነሱ ያለው ነገር ነው፣ መልስ ሲያጡ ነው ማለት ነው። መልስ ሲያጡ ነው እንደዚህ የሚሆኑት። ችሎታና አቅም ቢኖራቸውማ ያው እንግዲህ መጥቶ ይናገሩ ነበር ወይም መልስ ስጡ ነበር። ቀስ አድርጎ comment ላይ ወጋ ወጋ አድርገው ይወጣሉ። አንተ ውሻ፣ አንተ ምናምን እያሉ እንትን አደርጋሉ ማለት ነው። ይሄ ለስድብ ቦታ የለም። እሺ ያው እንግዲህ ለነሱ መልስ መስጠት ራሱ አንድ ፈታ ማድረግ ነው። ፋ ብያለሁ እኔ ራሴ ማለት ነው። እና ኢንሻአላህ ነገ ወይም ጽፋለሁ ኢንሻአላህ በተመቸ ሰዓት። ይሄ ቢኒያም በጣም የቀጠፋቸው ነገር አለ። ለአቡ ሃይደርም ምነው መልስ ሰጠው ብሎ ማለት ነው። ቁርአን ስለ ቁርአን ምን ያውቃል ያለበት አጋጣሚ ነበረ ማለት ነው። እሱን እንኳን ዛሬ ላስዳምጣቸው ወላሂ ትንሽ ሰዓትም ቢሆን ማለት ነው። የቱ ጋር እንደሆነ ቁርአን ስለ ክርስቶስ ምን ያውቃል በማለት የተናገረበት አጋጣሚ ነበረ።
ነገር ግን voice ኡ ቪዲዮ ተቆርጦ ይሁን አላሁ አለም።
ዛስ አምላክ ነው። ምናልባት ይሄ እዚህ ዋልታ ፋና የሚባል ቲቪ ላይ የምትሰሩ የሚዲያ ተቋማት ላይ ያላችሁ ኦርቶዶክስን የምትሉ ከሆነ ደካሞች አምላክ ነው። መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምን ይላል? ምን ያወራል? ምንድን ነው የሚያወራው ስለ ኢየሱስ ክርስቶስ? አዎ ኢየሱስ ክርስቶስ ምን ይለዋል ነው። ሳይገባቸው ስለ መጽሐፍ ቅዱስ ሳያውቁ አንድ ግለሰብ የጻፈው ልብ ወለድ። ኧረ እናስተውል ወገኖች። ኧረ አሕዛብ እኮ ሊጫወትብን አይችልም። ምናልባት ቁርአን ዛሬ ብዙ ያልጠቀስኩት የረከሰ መጽሐፍ ስለሆነ ነው። አያውቅም። ምናልባት ከዚህ በኋላ ግን ለሚያነሱት ጥያቄ የተነሱ ብዙ ጥያቄዎች አሉ። ጊዜና ሰዓት አጥቼ የራሴ የሆነ ችግሮች ስላሉብኝ በእነዚያ ምክንያት ዝም ብዬ እያየኋቸው ነው እንጂ ለመልስ አዘጋጅቻቸዋለሁ። ግን ይህ ግን ሚዲያ ስለሆነ ማለፍ ስላልፈለኩ
እዚህ ጋር ቁርአን ስለ ክርስቶስ ምንም አያውቅም ክርስቶስንም አያውቅም ብሎ የተናገረበት ነበረ። ነገም ፈልጌ እንትን አደርጋለሁ። አሁንም እዚሽ ጋርም የተወሰነ እንትን አድርጓል፣ አንስተዋል። ነገር ግን እሱን ራሱ ይመልሰው፣ ራሱ ቢኒያም ራሱ ከዚህ በፊት በተናገረ voice ይመልሰው ማለት ነው።
አስተውል። መርየም ሆይ አላህ መርጦሻልና ምን ያደርጋል? አልተመረጠሽም። ስለዚህ አላህ መርጦሻል አላት። ምን ሊያደርጋት? ማደሪያው ሊያደርጋት ማለት ነው። አነሳሽ፣ ከዓለማት ሴቶች ላይ መረጠሽ። ለምን? እናቱ ልትሆን ስለፈቀደ መረጠሽ አላት። ቁርአን ምዕራፍ 3 ቁጥር
እዚህ ጋር ነው መልሱ ማለት ነው። ቁርአን ስለ ኢየሱስ አያውቅም ብሎ ነበረ። ስለ ማርያም ደግሞ ገብቶ እያስተማረ ነበር ማለት ነው። ስለዛ ይሄ ራሱ ነው መልስ የሚሰጠው ማለት ነው። እኔ መልስ አልሰጥም። እና ባያላችሁበት ሰላም ነው። እስካሁን ለነበረን ቆይታ አላህ ሱብሓነሁ ወተዓላ ከራሱም እንዳይክፈለን እንዲሁም ደግሞ እየተከተላችሁትና በ share እያደረጋችሁ የነበራችሁት እህት ወንድሞች አላህ ኸይር ጀዛን ይክፈላችሁ። ሌላ ደግሞ ያው የክርስቲያኖች ነገር አንዳንድ ሊያበሳጫችሁ ይችላል፣ ግን ለእኔ ምንም አይመስልም ወላሂ። ምክንያቱም የሌለ ነገር ስለሚናገሩ ማለት ነው። ሌላ ደግሞ ፈሪዎች ናቸው። በሩን ዝግት አድርጎ ቤት ውስጥ ላይ ሆነው ይወጉሃል አንተ። አንዳንዶቹ ደግሞ እንደዚህ ቪዲዮ ላይ እንኳን ይሄ ቢኒያም ፍሬ ይሻላል ማለት ይቻላል። በቪዲዮ መናገር ትቶ በጽሁፍ ብቻ የሚወጉትም አሉ ማለት። ስለዛ የእነሱ ነገር እኛን ሊያበሳጨን አያስፈልግም። እየሳቅን እኛ መልስ እንሰጣለን። ችግር የለም። የፈለገ ይምጣ። ስለ Bible አዋቂ ነኝ የሚል ሰው ካለ ሁሉም ይምጣና ይወያይ። አልወያይም ካለ ባነበረበት ሁሉ ገደልም ቢገባ እኛም ወጥተን መልስ እንሰጣለን። የማይቀራ ነው ማለት ነው። ስለዛ በያላችሁበት ሰላም ሁኑ። ክርስቲያኖችም ቆም ብላችሁ አስቡ። በተለይም ይሄ እንዳልክ የሚባለው ይሄ እንኳን ትንሽ ይሻላል። ቢኒያም ስለ ሃይማኖት ነው ያስተማረው፣ ምንም ችግር የለም። ሙስሊሞችን መሀል መሀል ላይ ነቢይ ሙሐመድን ቢሳደብ እስልምና ገዳይ ነው፣ ገዳይነትን የሚያውጅ ነው ቢልም እሱን ኢንሻአላህ በስፋት ነገ የምናያለን። እጽፋለሁ ኢንሻአላህ ነገ የሚመች ከሆነ ማለት ነው። ነገር ግን እንደዚህ አይነት ነገር ግን እንዳልክ የሚባለው ያ በሰባራ ጭንቅላት ይዞ በስካር መንፈስ ከመሬት ተነስቶ የሚያወራ ንግግር እንጂ ከራሱ አይደለም የምናገረው። ስለዛ ሙስሊምና ሙስሊማት አላህ ሱብሓነሁ ወተዓላ በያላችሁበት ሰላምታን ብዝት አድርገው አጠቃላይ ክርስቲያኖችን ማለት ነው በያላችሁበት ሰላም ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።